ያ ምስጢሩ ነው። ትርጓሜው ግን ምንድን ነው? ክርስቶስ የተዋህደው ስጋ ከሰማይ ይዞት የወረደ ሳይሆን ከመለኮቱ ከፍሎ ተዋህደ የሚሉ መናፍቃንም ነበሩ። ከመለኮቱ ከፍሎ ተዋህዶ ሳይሆን ከፍጡር ከድንግል ማርያም ፈጥሮ የተዋህደው ስጋ መሆኑን። ስለዚህ ፍጡር ስጋ ሲባል ለየትኛው ነው የሚቀጸለው? ከመዋሃዱ በፊት ያለውን ስጋ ለመግለጽ ፍጡር ስጋ እንላለን። ከመዋሃዱ በፊት ያለውን ስጋ ለመግለጽ ፍጡር ስጋ እንላለን። ከተዋህዶ በኋላ ፍጡር ስጋ አንልም። Okay። ያንን ምዕራፍ 35 ላይ አሁን ያለውን ምናልባት ምንም እንኳን ወንድማችን አክሊል እንደዛ ብሎ ባያምንም ለተከታዮቹ እንደ ትንሽ እንዲታያቸው ለማድረግ ያክል ነው። እስመ ክርስቶስ ኢፍጡር ወፍጡር ሀብሩ በአሐዱ ህላዌ ወአሐዱ አካል ህቡረ ይላል። ክርስቶስ okay ኢፍጡርና ፍጡር በአንድ ህላዌ ወይም በአንድ ባህሪ በአንድ አካል አንድ የሆኑበት ማለት ነው አለ። ስለዚህ ኢፍጡር ወፍጡር ሲል ምን እያለን ነው? ከመዋሃዱ በፊት የነበሩት ሁለት አካላት ሁለት ባህሪያት ማለት ነው። ይሄ በምን ይታወቃል ከተባለ አንደኛ ሀብሩ ሲል አንድ ሆኑ ሲል፣ ሁለተኛ አማርኛው ራሱ ሲተረጉመው የክርስቶስ ያልተፈጠረ ባህሪውና የተፈጠረ ባህሪው እና ብሎ ነው የሚያያይዘው። እና ለክርስቶስ ከተዋህዶ በኋላ እና ተብሎ አይነገርለትም። የተፈጠረ ባህሪ እና ያልተፈጠረ ባህሪ ተብሎ በሁለትነት አይነገርለትም። ለዚህ ይሄ ቅድመ ተዋህዶ ማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ ምን ተብሎ ተነግሯል? አይት ያለው ማቴዎስ ወንጌል 19:3 ወመጹ ኀቤሁ ፈሪሳውያን እንዘ ያሜክርዎ ወይቤልዎ ይከውኖሁ ለብእሲ ይድኅር ብእሲቶ በኩሉ ዘአበሰት ሎቱ። እንግዲህ ምንድን ነው ይሄ? እነዚያ ጸሐፍት ፈሪሳውያኑ ሰው ልከው ክርስቶስን ስለዚህ ወይከውኑ ክልኤሆሙ አሐደ ሥጋ፣ ክልኤሆሙ የሚላቸው እነማንን ነው? በፊት የነበሩት፣ ከመጋባት በፊት የነበሩትን ማለት ነው። በነገራችን ላይ አሐደ ሥጋ ሲል ግሪኩን ብትመለከቱት እኛ ሚያፊዚስ እንደምንለው ሚያ የሚለውን ቃል ነው የሚጠቀሙ። Composite እንደማለት ነው። የተዋሃደ እንደማለት ነው። ስለዚህ አይደለም ባህርያዊ ተዋህዶ፣ አካላዊ ተዋህዶ ላለው ለክርስቶስ ለቃል ስጋ መሆን ይቅርና ለሚስት ባልን ማግባት፣ ለባል ሚስትን ማግባት ሁለት ተብለው አይነገርላቸውም። ወይከውኑ ክልኤሆሙ አሐደ ሥጋ፣ ሁለትነት ለነሱ አይነገርም። እዚህ ጋር ግን እንደምናየው ኢፍጡር ወፍጡር ብሎ ሲናገር እና ብሎ ስለሚያያይዝ ሀብሩ የሚለው ግሱም ግልጽ ስለሆነ ሁለትነት እንዳለው የታወቀ ነገር ነው። ስለዚህ ክልኤሆሙ ሲል ከመጋባታቸው በፊት፣ ኢፍጡር ወፍጡር ሲል ከመዋሃዳቸው በፊት እንደሆነ ግልጽ የሆነ ነገር ነው። ግልጽ የሆነ ነገር ነው። እንደው እንትን የምትሉ ሰዎችም ሁለቱም ሀሳብ ገብቷችሁ ብትደግፉ ጥሩ ነበር። እንደው እግዚአብሔር በሚያውቀው ማለት ነው። ቢቻል ቢቻል እንደው ከቤተ ክርስቲያኒቱ ከጠራው ምንጭ ከጉባኤው መሄድ፣ እንደው ባይቻል ባይቻል ደግሞ በጣም የሆነ messed up የሆነ mindset ባትይዙ እኔ ደስ ይለኛል። እንደ ወንድምነት የምመክራችሁ ነው። ይሄ እንደ ወንድምነት የምመክራችሁ ነው። ሃይማኖት አበው እዚሁ ላይ እንደው ምዕራፍ 30 ቁጥር 17 ላይ ፍጡር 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 እያለ ሲናገር ማንን የሚመለከት እንደሆነ ቁልጭ አድርጎ ነው የሚያስቀምጠው። 30:17 ላይ ልውሰዳችሁ። ወአይቴ ረከቡ እሉ ዘንተ ዕልወተ ከመ ይብሉ እስመ ሥጋሁ ለቃል ኢኮነ ሐዲሰ፣ ቃል የተዋሃደው ስጋ ደሃራዊ አይደለም ማለት እየተፈጠረ አይደለም። ወኢ እምድህረ መለኮት፣ ከመለኮት በኋላም አልተገኘም ይሉ ዘንድ ይህ ክህደት ከወዴት አገኙት ይላል። እነዚህ ስጋውን ከሰማይ ይዞት ወረደ የሚሉት ሰዎች ናቸው። Okay፣ ስጋውን ከሰማይ ይዞት ወረደ የሚሉት ሰዎች moderator፣ okay። ስለ እነሱ ሲናገር ምንድን ብሎ ይናገራል ማለት ነው? ስጋን አልተፈጠረም፣ ክርስቶስ የተዋሃደውን ስጋ ፍጡር አይደለም ማለት ከሰማይ ይዞት የመጣ ነው ማለት እንዴት ያለ ክህደት ነው ይላል። ያደንቃል ራሱ። ወዳእሙ ይቤሉ እስመ ውእቱ ህልው እምቀዲሙ ብሉየ መዋዕል እመለኮተ አብ፣ ከአብ ባህሪ ተገኝቶ በቅድምና ነበረ ይላሉ እንጂ እመለኮተ አብ ባለው እም መለኮተ ጥበብ ይላል። አብነት ትርጓሜው ግን ያው አንድ ነው። እንዲህ ሲሉ ስጋ ክርስቶስ የነሳው ስጋ ማለት ነው። ክርስቶስ የተዋሃደው ስጋ ከመለኮቱ ከፍሎ ነው እንጂ ፍጡር ስጋ አይደለም እያሉ ነው። እነሱን ሲነቅፍ ቅዱስ አትናቴዎስ እንዴት አይነት ነገር ነው ይላሉ። ከዚያ መጡና ቅዱስ አትናቴዎስ ቁጥር 19 ላይ ወስጋሁሰ እምዘራ ዳዊት ውእቱ፣ ስጋው ግን ከዳዊት ዘር ነው አለ። ከዳዊት ባህሪ እየተገኘ ነው አለ። እሱ ራሱ የዮሐንስ ማን ነው የዮሐንስ ራእይ 20 ላይ ሲናገር እኔ የዳዊት ስርና ዘር ነኝ፣ በንጋት የሚያበራ የአጥቢያ ኮከብም ነኝ ብሎ ተናግሯል። ክርስቶስ ማለት ነው። የዳዊት ስሩም ነው፣ የዳዊት ዘሩም ነው። ከዳዊት ባህሪም የተገኘ ነው፣ ዳዊትንም የፈጠረ ነው። Okay፣ ዳዊትንም የፈጠረ ነው። ምን ማለት ነው ይሄ? በስጋ የዳዊት ልጅ ይባላል፣ ነገር ግን የዳዊት ፈጣሪ ነው። ከስርና ከዘር ማን ነው የሚቀድመው? እስኪ እንደው ለእናንተ ከስርና ከዘር ማን ነው የሚቀድመው? Okay፣ ዘር ሳይኖር ስር የለም አይደለም? ስርም ሳይኖር ዘር አይገኝም። ክርስቶስ ግን ሁለቱንም መሆን ይችላል። ሁለቱንም።
ወዝንቱ ስጋ ይላል። ወዝንቱ ስጋ የቱ ስጋ? ያ ፍጡር ስጋ፣ ፍጡር ብሎ የተናገረለት ስጋ ዘነሥአ እምእግዝእትነ ቅድስት ድንግል ማርያም ቅዱስ ውእቱ ዘበአማን፣ ከእመቤታችን የነሳው ይህም ስጋ እውነተኛ የባህሪ አምላክ ነው። ይህ ማለት ከድንግል ማርያም የነሳው ስጋ የባህሪ አምላክ አደረገው ማለት ነው። የባህሪ አምላክ አደረገው ማለት ነው። ዝንቱ ስጋ የሚለው ከቅዱስ ዳዊት ባህሪ ተገኘ ብለን የምንናገርለትን ያንን ስጋ ማለት ነው። ያንን ስጋ ከዚያ አሁን ያልኳችሁ ምዕራፍ 30 ላይ ቁጥር 17 እመሰ ይትዔረይ ሀልዎተ ስጋ እምትካት ምስለ ህላዌ መለኮቱ ለቃል፣ ስጋ ከቃል ከገዢ ባህሪው በቅድምና በመኖር አንድ ከሆነ አለ። ተመልከቱ፣ አሁን ፍጡር ስጋ ነው ብሎ ሲናገር ስለ የትኛው ስጋ እያወራ ነው የሚለውን ማለት ነው። ከሆነ እምደለወ ዝክራ ለማርያም እምቀዲሙ ዘከመ ሀልዎቱ ለቃል፣ ቃል በቅድምና እንደነበረ እመቤታችንም በቅድምና ነበረች ሊሏት በተገባ ነበር አለ። አይገርምም? እመቤታችንም በቅድምና ነበረች ሊሏት በተገባ ነበር። ፍጡር ስጋ፣ ፍጡር ስጋ፣ ፍጡር ስጋ ተብሎ ሲገኝ፣ ክርስቶስ ፍጡር ኢፍጡር ተብሎ ሲገኝ ቅድመ ተዋህዶ ለነበረው ስጋ ተሰጥቶ ይተረጎማል የምንለው ይኸው ማስረጃው እዚህ ጋር ይኸው ማስረጃው። ልክ እንደ ቃል ስጋ በቅድምና ነበረ የምንል ከሆነ ድንግል ማርያምም ከቃል ጋር ከአብ ጋር ለዘላለም በቅድምና ነበረች ሊሏት በተገባ ነበር አለ። ስለዚህ ፍጡር ስጋ ተብሎ ሲነገር ቅድመ ተዋህዶ ለነበረው ስጋ ነው። ድህረ ተዋህዶማ ያው ስጋ ዘይነብር በየማነ አብ ተብሎ ተነግሮለታል። በአብ ቀኝ ያለ ተብሎ ማለት ነው። በአብ ቀኝ ያለ፣ በክብር ያረገ ተብሎ ይነገርለታል። ፍጥረት ሁሉ የሚሰግዱለት ስጋ ነው። ያ ስጋ ፍጥረት ሁሉ የሚሰግዱለት ስጋ ነው። ይሄንኑ ቃል ከቁጥር 20 እስከ 21 ላይ ደግሞት እናገኘዋለን። ይሄንኑ ቃል ማለት ነው። ስለዚህ ፍጡር የሚለው ነገር፣ ፍጡር የሚለው ቃል ቅድመ ተዋህዶ ለነበረው ስጋ፣ ስጋው ከሰማይ እንዳልሆነ፣ ከመለኮቱ ከፍሎ እንዳልተዋሃደው ሲያጠይቅ ፍጡር የሚለውን ቃል ይጠቀማል ማለት ነው። ፍጡር የሚለውን ቃል ይጠቀማል። 36:15 ላይ በጣም በሚገርም ሁኔታ ይህንን ሀሳብ በደንብ ነው አብራርቶ የሚያስቀምጠው ቅዱስ አትናቴዎስ። ማነው ቅዱስ ባስልዮስ ልላችሁ ነው። እሺ አይት ያህሎ እሺ ወትስጉቱ ይሄ ምስጢር ዘኢይትረከብ፣ በተዋህዶውም አለ የማይመረመር ምስጢር ነው። ወዘኢይትነገር ትስጉት እሙን፣ የማይመረመር እውነተኛ ተዋህዶ ነው። ወአኮ ምትሃት፣ ሐሰተኛ አይደለም። ፈጠረ ሎቱ ስጋ ዘይትኤረይ ምስሌነ በተወክፎ ሕማም ወረሃብ ወጽም ወድካም በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ፣ መከራን፣ ረሃብን፣ ጽምን፣ ድካምን በመቀበል ከእኛ ጋር አንድ የሚሆን ስጋን ይላል። Okay፣ በእርሱ በመንፈስ ቅዱስ በአባቱ ፈቃድ ፈጥሮ ተዋሃደ እንጂ። ወበከመ ኮኑ ስምዐ ወንጌላውያን፣ ወንጌልን የጻፉ ያስተማሩ ሐዋርያት ሰው ሆነ ብለው እንደመሰከሩ፣ ሰው ሆነ ብለው እንደመሰከሩ አያችሁ፣ ፈጥሮ እንደተዋሃደ፣ ፈጥሮ እንደተዋሃደ፣ ፈጠረ ሎቱ ስጋ ዘይትኤረይ ምስሌነ፣ ከእኛ ጋር አንድ የሚሆን ስጋን ፈጥሮ ተዋህደው ነው። ፈጥሮ ተዋህደ የታመነ የቤተ ክርስቲያን ትምህርት ነው። የታመነ የቤተ ክርስቲያን ትምህርት። ምክንያቱም ክርስቶስ ፍጡር ስጋን ካልነሳ፣ ክርስቶስ የእኛን የተፈጠረውን ያንን የሰውን ባህሪ ካልነሳው መዳን የሚባል ነገር የለም። መዳን የሚባል ነገር የለም። ፍጡር ስጋ ካልተነሳ መዳን የሚባል ነገር የለም። ውሸት ነው። ክርስቶስም አላዳነንም ማለት ነው። እንደዛ ከሆነ ክርስቶስም አላዳነንም ወደሚል ድምዳሜ ነው የምንሄደው። በጣም የሚገርም ሁኔታ ማለት ነው። ስለዚህ ሰው የመጻሕፍትን ንባብ ሲጠቀም በደንብ መጠንቀቅ አለበት።
ሃይማኖተ አበው ዘአቡሊዲስ ምዕራፍ 39፣ ምዕራፍ 39 ከቁጥር 3 እስከ 5 እንዲህ ይላል። እስመ ይቤሉ ከመ አሐዱ እምሰማይ የአምኑ ቦቱ ከመ ውእቱ አምላክ፣ አንድ አምላክ እንደሆነ አምነውበት ከሰማይ ተገኘ ይላሉና ካሉ በኋላ፣ ወካልእ ዘእምድር ይብሉ ከመ ውእቱ ብእሲ ሩቅ እመለኮት፣ አንዱ ከመለኮት የተለየ ሩቅ ብእሲ ነውና ከምድር የተገኘ ነው ይላሉና፣ አሐዱ ኢፍጡር ወካልኡ ፍጡር፣ አንዱ ያልተፈጠረ ነው፣ አንዱ ደግሞ የተፈጠረ ነው ይላሉና። ተመልከቱ፣ አንዱ ያልተፈጠረ ነው፣ አንዱ ደግሞ የተፈጠረ ነው ይላሉና፣ አሐዱ ህልው እምቅድም ዓለም፣ ከዓለም መፈጠር በፊት የነበረ ነው አንደኛው፣ አንዱ ደግሞ ከትናንት የመጣ ነው ይላሉ። አንደኛው ገዢ ነው፣ ሌላኛው ደግሞ ተገዢ ነው ይላሉ። አሐዱ እግዚእ ወካልኡ ገብር፣ አንዱ ገዢ አንዱ ተገዢ ነው ይላሉና፣ እለሰ ይብሉ ከመዝ ረሲዓን እሙንቱ፣ እንዲህ የሚሉት ሁሉ ሰዎች፣ okay፣ እንዲህ የሚሉት ረሲዓን ሰነፎች ናቸው። እንደዚህ የሚሉ ሰዎችስ ካለ በኋላ ሰገዱ ለፍጡር ህየንተ ፈጣሪ ያለውን ቃል የዘነጉ ናቸው። ተመልከቱ። እንደዚህ የሚሉ ሰዎች፣ ስጋ ፍጡር ነው የሚሉ ሰዎች ማለት ነው። ለፍጡር አትስገድ፣ ፍጡርን አታምልክ ያለውን የመጽሐፍ ቃል የዘነጉ ናቸው አለ። የዘነጉ ናቸው። እነዚህን ሰዎች አሁን በስጋው ፍጡር የሚሉትን ሰዎች ስጋውን ታመልኩታላችሁ ብለን ብንጠይቅ አዎ ብለው በድፍረት ይመልሱ ይሆን? ከመለሱ ለፍጡር አትስገድ ብሎ መጽሐፍ እየተናገረውን ቃል እንዴት ሊያደርጉት ነው? ለእመ ሰገዱ ለዘይብልዎ ከመ ውእቱ ገብር ወከመ ውእቱ ፍጡር አው ኢሰገዱ ለዘተሠያየጠነ በደሙ፣ ፍጡር እንደሆነ ለሚናገሩለት ከሰገዱ፣ በወርቅ ደሙ ዋጅቶ ላዳነን አዋህደው ካልሰገዱ፣ እመሰ ኢየአምኑ በአምላክ ዘውእቱ እምሰማይ ከመ ውእቱ ተሠገወ እምቅድስት ድንግል፣ ከቅድስት ድንግል ስጋ እንደተዋሃደ፣ አሐዱ ውእቱ ምስለ ስጋሁ፣ ከተዋሃደው ስጋ ጋርም አንድ እንደሆነ ከሰማይ በመጣው አምላክ ካላመኑ፣ ይኸውላችሁ፣ ከተዋሃደው ስጋ ጋርም አንድ እንደሆነ ከሰማይ በመጣው አምላክ ካላመኑ አምጽኡ ሁከተ ለርእሶሙ፣ ለራሳቸው መከራን ጉዳትን፣ okay፣ አመጡ። ሁከትን በራሳቸው ላይ አመጡ። ምንፍቅና መናፍቁን ሳይጎዳ ሌላውን ሰው አይጎዳ። መጀመሪያ ራሱን ነው የሚጎዳው። ከዚያ በኋላ ነው ሌላውን ሰው የሚጎዳው። ራሱ ስለሚጎዳ የሌላው ሰው መጎዳት ግድ አይሰጠውም። ከዚያ በኋላ የሌላው ሰው መጎዳት ግድ አይሰጠውም። በጣም በሚገርም ሁኔታ። እና ስለዚህ ምንድን ነው ከዚህ የምንረዳው ነው? ከዚህ የምንረዳው ሁለት መሰረታዊ ቁም ነገር፣ አንደኛ ፍጡር ብለን ስንናገር ቅድመ ተዋህዶ ለነበረ ስጋ፣ ክርስቶስ ነስቶ ላዋሃደው ስጋ አንድ፣ ሁለተኛ ስጋው ምትሃት እንዳልሆነ ለማሳየት ሁለት፣ ሶስተኛ አሁንም እንደው የክርስቶስ ስጋ ፍጡር ነው የሚባል ከሆነ ለፍጡር አትስገድ ብሎ ኦሪት ዘሌዋውያን፣ ማነው፣ ኦሪት ዘዳግም ምዕራፍ 27 ቁጥር 15 ላይ አለ። የተረገመ ይሁን ተብሏል። ይህንን ትእዛዝ የሰጠው ራሱ ባለቤቱ ጌታችን ነው። ራሱ ባለቤቱ ጌታችን ማለት ነው። ስለዚህ ይሄንን ትእዛዝ ሰጥቶ መልሶ ደግሞ ፍጡር ሆኖ አምልኩኝ የሚል ከሆነ እንግዲህ ሁለት ምርጫ ነው የሚኖራቸው ማለት ነው ወገኖቻችን። ወይ የክርስቶስን ስጋ አያመልኩም ወይም ደግሞ ስጋውን ያመልካሉ። ካመለኩ ደግሞ ምን እንደሚሆን ያውቁታል ማለት ነው። ያውቁታል። ስለዚህ በጣም ግልጽ የሆነ ትምህርት ይመስለኛል። ግልጽ የሆነ ትምህርት ይመስለኛል። እዚሁ ላይ በነገራችን ላይ ምዕራፍ 40 ቁጥር 16 አካባቢ አይተሃል። 16፣ እሺ። እሺ። ዘአልቦቱ ሥጋ ተሠገወ ዘእምቅድስት ድንግል ማርያም፣ ስጋ ያልነበረው እሱ ከእመቤታችን ከክብርት ድንግል ስጋን ተዋሃደ። ከመ ይረስየነ ሰማያውያነ አምሳለ ዚአሁ፣ ሰማያዊው ምድራዊ ስጋን የተዋሃደው እኛ ሰማያውያን እንድንሆን ነው ይላል። እሱን የምንመስል ሰማያውያን ያደርገን ዘንድ፣ okay፣ እሱን የምንመስል ሰማያውያን ያደርገን ዘንድ ክርስቶስ ሰው ሆነ፣ ምድራዊ መባል ተገባው ማለት ነው። በምድር ተመላለሰ መባል ተገባው። Okay። ምድራውያን የምንሆን እኛም የእግዚአብሔርን ልጅ ወደ መምሰል ተጠርተናል ማለት እሱን ለመምሰል በቅተናል። ዘተሳተፈነ መዊተ በዲበ ዕፀ መስቀል ዘከመ ኩሉ ሰብእ፣ እንደ ሰው ሁሉ በመስቀል ላይ ተሰቅሎ በሞት የመሰለን እርሱ ነው ይላል። በሞት የመሰለን እርሱ ነው። በቃ ከዚህ ውጪ እንዴት አድርጎ አባቶች ማስቀመጥ እንዳለባቸው አላውቅም። ከተዋህዶ በኋላ ፍጡር የምትል ከሆነ ምን እያልክ ነው? እመቦ ዘኢየአምን በብእሲ ዘወለደቶ ማርያም ከመ ውእቱ አምላክ ዘኮነ ሰብአ፣ እመቤታችን የወለደችው ብእሲ ሰው የሆነ አምላክ እንደሆነ የማያምን ሰው ቢኖር የተለየ ይሁን፣ የተወገዘ ይሁን ማለት ነው። እመቤታችን የወለደችው፣ መወለድ የሚለውን በደንብ ትይዙልኛል። የወለደችው okay አምላክ እንደሆነ የማያምን ቢኖር የተለየ ይሁን። በከመ ውእቱ ዕሩይ ምስለ አብ፣ አብን ያከለ አብን የመሰለ እንደሆነ ከአብ ጋር በባህሪ አንድ የሆነ እንደሆነ የማያምን ቢኖር ወውእቱ አምላክ ቀዳማዊ ዘኢይትዌለጥ በለቢሰ ሥጋ ወኢየሐምም በመለኮቱ፣ ስጋን በመዋሃድ የማይለወጥ በባህሪ የማይለወጥ ቀዳማዊ አምላክ እንደሆነ የማያምን ሰው ቢኖር ውጉዘ ለይኩን፣ የተለየ ይሁን፣ የተለየ ይሁን፣ የተለየ ይሁን። እንደው በነገራችን ላይ በየትኛውም ወንጌል ብንሄድ ጌታ ከቅድስት ድንግል ማርያም ተወለደ እንጂ ተፈጠረ የሚል ምንባብ አናገኝም። ተፈጠረ የሚል ምንባብ አናገኝም። ተፈጠረ ከቅድስት ድንግል ማርያም ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ okay ሰው ሆነ፣ ተወለደ ይባላል። ናሁ ድንግል ትጸንስ ወትወልድ ወልደ ወይሰመይ ስሙ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። ድንግል ጸንሳ የምትወልደው የምትፈጥረው አይልም። መውለድና መፍጠር አንድ ስላልሆነ ማለት ነው። አንድ የሚሆንበት አገባብ አለ፣ አንድ የማይሆንበት አገባብ አለ። አንድ የሚሆንበት አገባብ ለምሳሌ ኦሪት ዘጸአትን ኦሪት ዘልደት ብሎ ማን ነው ዘፍጥረትን ኦሪት ዘልደት ብሎ ይተረጉመዋል። በንጹሐ ፍጥር ሊተ ሲልም ይህን እንደ አዲስ ፍጠርልኝ ማለት አይደለም ተባብለን ተነጋግረናል። ስለዚህ ፈጠረ ሲል ወለደ ማለት ሊሆን ይችላል። ወለደ ሲል ፈጠረ ማለት ሊሆን ይችላል። ወደ ክርስቶስ ስናመጣው ግን ከድንግል ተወለደ እንጂ ተፈጠረ ተብሎ ተነጻጻሪ ንባብ አናገኝም። በተአምር ማለት ነው። በተአምር ወይም የምታነቡት ሌላ ወንጌል ካለ እንግዲህ እኛም ብናየው ጥሩ ነው። ትወልዳለች ነው የሚለው። ትወልዳለች፣ ትወልዳለች። የሉቃስ ወንጌል 1 ላይ ያለውም ይሄንኑ የሚያሳይ ነው። ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ስለዚህ ድንግል ማርያም ቃል ከድንግል ማርያም ሰው ሆኖ ተወለደ እንላለን እንጂ ተፈጠረ አንልም። ቃል ከድንግል ማርያም ሰው ሆኖ ተወለደ እንላለን እንጂ ተፈጠረ አንልም። ለምን? ሁለቱ ቃላት በተነጻጻሪ የሚገቡበት አገባብ አለ፣ የማይገቡበት አገባብ አለ። ለክርስቶስ ተፈጠረ ተብሎ አይነገርለትም። ተወለደ ተብሎ ግን ይነገርለታል ለክርስቶስ። ለሌላው ፍጡር ግን ተፈጠረም ተወለደም በተነጻጻሪነት ጥቅም ላይ ይውላሉ፣ ጥቅም ላይ ይውላሉ። I think ሀሳቡ ግልጽ ይመስለኛል። ሪፖርት አድርገውብኛል መሰለኝ። ከ4 ደቂቃ በኋላ ይዘጋል እያለኝ ነው። ብዙ ሪፖርት ጠግቧል ማለት ነው። የ account ሪፖርት አድርገዋል ማለት ነው። በጣም ጥሩ ነው። ይኸው ከአንቺ የሚወለደው ይላል፣ የሚፈጠረው አይልም። ከአንቺ የሚወለደው አምላክ ከድንግል ማርያም ተወለደ እንጂ ተፈጠረ አንልም። Okay ተፈጠረ አንልም። የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ወንጌል ተፈጠረ የማይለንን አሁን ከየት የመጣ ትምህርት ነው? ተፈጠረ ነው እኮ አሁን እኔ ያልገባኝ ያለ እኮ ነው። ወንጌል ተወለደ እያለ አንተ ተፈጠረ ልትለኝ እንዴት ትችላለህ? ከ5 ደቂቃ በኋላ የምር ሊዘጋ ስለሚችል ከቻላችሁ።
Link አድርጎ ካልቻላችሁ ደግሞ ተውትና እንግዲህ እንትን እንላለን ማለት ነው። ስለዚህ ቃል ከድንግል ተወለደ። ድንግል ማርያም ወላዲተ ቃል ትባላለች። ድንግል ማርያም ወላዲተ ቃል፣ ቃል ደግሞ ከድንግል okay ተወለደ እንጂ ተፈጠረ የሚል ተገናዛቢ ንባብ አናገኝም። ተገናዛቢ ንባብ አናገኝም። ትናንት እንዳልኳችሁ ዶግማው ቃላቱን እንድንወስን ያደርገናል እንጂ ቃላቱ አይደለም። ነገሮች ተወለደ ተወለደ። ወንጌል ያላለው ትምህርት፣ ወንጌል ያልሰበከው ስብከት ከየት የመጣ ስብከት ነው? እንዲሁ እግዚአብሔር በሚያውቀው ማለት ነው። ከየት የመጣ ስብከት ነው? ስለዚህ ወንጌሉም አይነግረንም፣ ሊቃውንተ አበውም ክርስቶስ ከተዋሕዶ በኋላ ፍጡር እንደዚያ ምናምን እያሉ ቀጽለው አይገኙም። ቅድም እንዳልኳችሁ ይቺ እስመ ክርስቶስ ኢፍጡር ወፍጡር ሀብሮ በአሐዱ ህላዌ ወአሐዱ አካል ኅቡረ የምትለው በዛ ከወንድሜ አክሊል ጋር ምንም አይነት የሀሳብ ልዩነት የለንም። ቅድመ ተዋህዶ ቅድመ ተዋህዶ እንደሆነ ስለምንተማመን፣ ቅድመ ተዋህዶ እንደሆነ ስለምናውቅ ማለት ነው። ምዕራፍ 61 ቁጥር 25 ላይ እንደው ከዛ በፊት እስኪ ዘዳግም ላይ አንዲት እንትን ላሳያችሁ። ዘዳግም 27:15። መውት mic ከሰሙ። እሺ፣ 27:15። እሺ፣ 58 ሃይማኖተ አበው። ይሄ እንደምታዩት ቅድም ትልቁን ሃይማኖተ አበው በነገራችን ላይ አልገለጥኩትም ገና። ይሄንን ሃይማኖተ አበው አልገለጥኩትም ገና። ይሄንን ስገልጠው ደግሞ በስማ እንትል ቢ 58 45ን ሄደን እንመልከት። እሺ፣ 58 45 ምን እንደሚል እናያለን። ከዚያ ደግሞ ተመልሰን ሌሎችን ተገናዛቢ ንባባት እናያለን ማለት ነው። እሺ፣ እሺ፣ 48፣ 48። ከዚህ በፊት 45ን ላሳያችሁ። እሺ፣ ወሕይወትነሂ ኢኮነ በሰብእ ይላል። ይኸውላችሁ ወኢእምነትነ በሰብእ፣ ድህነታችንም ማመናችንም በሰብእ ነው የሚለው ግዕዙ፣ በሰው አይደለም ይላል። በሰው አይደለም። አሁን literally ከወሰድነው ክርስቶስ ሰው አይደለም ማለት ነው። እንደ ወንድሞች አረዳድ ዝም ብለን ቃል ብድግ አድርገን መሮጥ ከሆነ ወሕይወትነሂ ኢኮነ በሰብእ ይላል። ክርስቶስ ሰው አይደለም እንዴ? ሕይወታችን በሰው አልሆነም ይላል። ወኢእምነትነ በሰብእ፣ እምነታችንም በሰው ላይ አይደለም ይላል። ኧረ ጉድ! እንዴት ብለን መጠየቅ አለብን። ምክንያቱም አሁን አንድ ሰው ክርስቶስ ሰው አይደለም ለማለት ይህንን ጥቅስ መጥቀስ ይችላል። ቲክቶክ መክፈት ነው የሚጠበቅበት። አለቀ። ቲክቶክ መክፈት ብቻ ነው የሚጠበቅበት። ቲክቶክ ከከፈተ በኋላ እኛ የዳንነው በክርስቶስ ነው ይላችኋል። እኛ ሕይወትን ያገኘነው በክርስቶስ ነው። እኛ ሕይወትን ያገኘነው በክርስቶስ ነው ካለ በኋላ መልሶ ደግሞ እዚህ ላይ ድህነታችን ሕይወታችን በሰው አይደለም ብሎ ይናገራል። እስመ ይቤ መጽሐፍ ይኩን ርጉመ ዘይትአመን በእጓለ እመሕያው። Okay፣ በሰው የሚታመን የተረገመ ይሁን ተብሎ በነቢይ ተነግሯል ብሎ የሚለውን እነሱ ምን ብለው ተረጎሙት? አሁን ሊቃውንቱ ከንባብ ይልቅ ወደ ምስጢር ስለሚያደሉ ሩቅ ብእሲ ብለው ሩቀ መለኮት፣ መለኮት ያልተዋህደው ተራ ፍጡር ስጋ ብለው ተረጎሙት ማለት ነው። ይኸውላችሁ ሩቅ ብእሲ ብለው ተረጎሙት። ሩቅ ብእሲ ብለው ተረጎሙት። ምንም እንኳ ንባቡ ሰው ቢልም ክርስቶስ ግን ሰው ነውና ሰው ሲሆን ግን መለኮት የራሱ ያደረገው ሰውነት ነውና ያ ሰውነት በቃል ሕልው ሆኖ የሚኖር ነውና ሩቅ ብእሲ አይባልም ክርስቶስ። ፍጡር ስጋ አይባልም ክርስቶስ፣ አይባልም ክርስቶስ። I think ሀሳቡ ግልጽ ነው። ሀሳቡ ግልጽ ነው። ስለዚህ ንባብ ይዞ ለመሮጥ ለመሮጥ ይኸው ንባብ አለ እዚህም ጋር ግን ህይወትን የሚሰጠው፣ okay፣ ህይወትን የሚሰጠው ምንድን ነው? ትርጓሜ ነው። ትርጓሜ ነው። 63 ላይ ልውሰዳችሁ። አሁንም ብዙም ላልቆይ ስለምችል ዛሬ ቅድም እንዳልኳችሁ ቅዱስ ጎርጎርዮስ ነው። ይሄ ደግሞ ምን ይላል? እመቦ ዘይብል ከመ እግዚእነ ኢይገብር ተአምራተ በጸጋ ከመ አሐዱ እምነቢያት፣ ከነቢያት እንዳንዱ በኅድረት በተአምራት ያደርጋል የሚል፣ ወኢይብል ከመ ውእቱ ፈጠሮ ሎቱ ትስብእተ፣ ነፍስን ስጋን ፈጥሮ እንደተዋሃደ የማይናገር፣ ፈጥሮ እንደተዋሃደ፣ ፍጡር የሚባለው ከመዋሃዱ በፊት ያለው ስጋ ነው። ፈጥሮ እንደተዋሃደ፣ ፍጡር የሚባለው ከመዋሃዱ በፊት ያለው ስጋ ነው። ወአስተጻመረ ክልኤተ ዘበስልጣን፣ ሁለቱን በባህሪ ስልጣኑ አንድ አድርጎ እንዳዋሃደ የማይናገር ሰው ለይኩን ሩቀ እምስምረተ ቃል ወይኩን ፍጹመ በስምረተ ቤልሆር፣ ከእግዚአብሔር ቃል አመፀኛ ለሰይጣን ፈቃደኛ የምዕመናን ባለጋራ ተብሎ ይወቀስ ይከሰስ ይወቀስ ይከሰስ። የአባቶች ትምህርት ይሄ ነው። አንዲት ዝም ብላ አንዲት ቦታ ላይ ብቻ ሳይሆን በጣም ብዙ ቦታ ላይ ስላለች ምንም እንኳን ክርስቶስ ሰው ቢባል ፍጡር እንደማይባል ማስረጃ ደግሞ ከፈለጋችሁ የቅዱስ ዮሐንስ አፈወርቅ ምዕራፍ እንደምታዩት ድምፅ አለ ነው።
እየጠራሁህ ነው። አይሰማም?
ይሰማል።
እስክሪብቶ አታሳይ።
እስክሪብቶህን አውጣው።
እስክሪብቶ አሳይ።
ናቲ እየተሰማችሁ
አታሳይ።
ታላቁን እስክሪብቶ አትጠቀም በሉት የሚሰማችሁ ከሆነ።
እሺ፣ እግዚአብሔር ይስጥልኝ። እኔ አላውቅም ብዙ ነገር፣ ያው ደደብ ነኝ እንደምታውቁኝና ምንድን ይላል ቅዱስ ዮሐንስ አፈወርቅ የዕብራውያንን መልእክት በተረጎመበት ድርሳኑ ነው ይሄንን ያለው። ያንን ድርሳን ሃይማኖተ አበው ተካቶ ማለት ነው። የዕብራውያን መልእክት ላይ ምዕመን አለ ዘእንበለ ዳይሙ ለምንት አስተማሰሎ በሙሴ፣ ፈጣሪ ክርስቶስን ከፍጡር ከሙሴ ጋር ከመ ሙሴ ስለምን አለ ብሎ ይናገራል። ክርስቶስ እንደ ሙሴ ሰው ነው፣ እንደ ሙሴ ግን ፍጡር አይደለም። ሐሳቡን ስሙት። ፈጣሪ ክርስቶስን፣ okay፣ ፈጣሪን ከፍጡር ጋር እንደ ሙሴ ብሎ ስለምን ተናገረ ይላል። ክርስቶስ ፈጣሪ ነው፣ ሙሴ ፍጡር ነው።
ታዲያ እንዴት ፈጣሪን በፍጡር መሰለው ብሎ ይናገራል። ሰሚዎች ድካም ሲል፣ ስለ ሰሚዎች ድካም ሲል ሙሴ ፍጡሩን ሙሴ ለፈጣሪ ለክርስቶስ ምሳሌ አድርጎ አምጥቶታል ብሎ ይናገራል። ምሳሌ አድርጎ አምጥቶታል። ተመልከቱ፣ ይመጣል ቁጥር 34 ላይ ነጽር ዘከመ እፎ ፈድፋደ አልዓሎ እምነ ሙሴ በኀበ እለ ይሰምዕዎ፣ በሰማዕያኑ ዘንድ ከሙሴ መብለጥ መለየቱን እንዳስረዳ እወቅ። ወሰመዮ ለሙሴ ገብረ፣ ግብረ ይላል፣ ገብረ ለማለት ነው። የንባብ ስህተት ነው። ገብረ ሙሴን ፍጡር ብሎታልና፣ ወለክርስቶስ ገባሪ፣ ክርስቶስን ግን ፈጣሪ ብሎታልና፣ ክርስቶስን ግን ፈጣሪ ብሎታልና። አሁን እዚህ ጋር ክርስቶስም ሰው ሙሴም ሰው፣ ሁለቱም ፍጡር ፍጡር አላላቸውም። ሁለቱንም ፍጡር ፍጡር አላላቸውም። ሰው ማለትና ፍጡር ማለት በመጻሕፍት ንባብ በጥንቃቄ ተቀምጦ ያለ ነገር ነው። ዝም ብሎ አንድ ነገር ይዞ በመሽቀዳደም አይደለም። ሙሴን ፍጡር ብሎታልና ወለክርስቶስ ግን፣ ክርስቶስን ግን ምን አለው? ገባሪ ወይም ፈጣሪ ብሎታልና። ጳውሎስ ጳውሎስ ወይ ምን እያልክ ነው ብሎ ቅዱስ ዮሐንስ አፈወርቅ በነገራችን ላይ የቅዱስ ጳውሎስ መልእክታት ሲተረጉም የሚተረጉምለት ራሱ ጳውሎስ ነው። ራሱ ቅዱስ ጳውሎስ ማለት ነው። መጥቶ በጆሮው እየነገረው ነው የሚተረጉመው ቅዱስ ዮሐንስ አፈወርቅ። በዘመሰለኝ ወዘደሳለኝ ወዘገመትኩ ወዘ ቢሆን ደስ ይለኛል አይደለም የሚተረጉመው ቅዱስ ዮሐንስ አፈወርቅ። ቅዱስ ጳውሎስ ራሱ መጥቶ የተረጉ እስኪ አንድ ጊዜ ቅዱስ ጳውሎስ ይህችን ቃል አስረዳኝ ይለውና ቅዱስ ጳውሎስ መጥቶ ያስረዳዋል። ማርያምን እንደዛ ነው ቅዱስ ዮሐንስ አፈወርቅ የሚተረጉሙ። አንዱን ይህን ከዚህ ጋር ይህን ከዚህ ጋር ባረገውስ ብሎ አይደለም የሚተረጉሙ፣ ብሎ አይደለም የሚተረጉሙ። ስለዚህ እስመ ትስብእቱ ግቡር፣ የተዋህደው ስጋ ፍጡር ነውና፣ የተዋህደው ስጋ ፍጡር ነውና ብሎ እዚህ ጋር መጥቶ ፍጡር ነው አይለውም። ወይም እዚህም ጋር መጥቶ ከሙሴ ጋር ፍጡር ነው ብሎ ክርስቶስን አይደምረውም። ከፍጡር ለይቶ ፈጣሪ ይለዋል እንጂ፣ ፈጣሪ ይለዋል እንጂ። ስለዚህ ክርስቶስም ሰው እኔም ሰው፣ ስለዚህ እኔም ፍጡር እሱም ፍጡር ማለት የክህደት ክህደት ነው። የክህደት ክህደት ማለት ነው። የተዋሃደው ስጋ ፍጡር እንደሆነ የማያምን ቢኖር የተረገመ ይሁን ተብሎ አንድ ጊዜ አይደለም ሺህ ጊዜ ተጽፎ እናገኛለን። ይሄ ቅድመ ተዋህዶ ስላለው ስጋ ከኛ ስለነሳው ስለዚያ ስጋ ሲናገር ከተዋህዶ በኋላስ ፍጡር ብሎ ለክርስቶስ መቀጸል እንዳይገባ ይናገሯል ማለት ነው። ትናንት በመጽሐፍ ቅዱስ ቃሉን አይተናል። ዛሬ በሃይማኖተ አበው በሚጠቀሱት ክፍሎች እያየን ነው ማለት ነው። እያየን ነው። እንግዲህ ይኸው ቅዱስ ዮሐንስ አፈወርቅ 66:15 ላይ ስጋን ፈጥሮ ተዋሃደ ካለ በኋላ ፍጡር ስጋ የሚባለው ቃል የራሱ እስከሚያደርገው ድረስ ነው። በነገራችን ላይ ፍጡር ስጋ የሚባለው፣ ኔትወርካችሁ ደካማ ከሆነ እንደው እንትን ባትሉ ጥሩ ነው። ቃል የእሱ እሱም የቃል ከሆነ በኋላ አንድ አካል አንድ ባህሪ ሲሆን ክርስቶስ ስግው ቃል ሰው የሆነ አምላክ ይባላል እንጂ ፍጡር የሆነ ፈጣሪ፣ በቃልነቱ ፈጣሪ በስጋነቱ ፍጡር እያሉ ሊናገሩለት አይገባም ለክርስቶስ። ዋና መሰረታዊ ዶግማው ይሄ ነው። ይሄንን ዶግማ ይዘን ወደ ቃላቱ ወደ ንባባቱ ስንሄድ አቅንቶ ለመተርጎም ይመቻል። አቅንቶ ለመተርጎም ይመቻል። እንደውም አንድ የሚያስደነግጥ ንባብ ላሳያችሁ። የሚያስደነግጥ ንባብ ቅዱስ ቄርሎስ እየተናገረው ንባብ ነው። ምዕራፍ 70 ላይ ያለ ይመስለኛል። ምዕራፍ 70 ቁጥር 4 ላይ ነው ያለው። የሚያስደነግጥ ንባብ ነው። እንዘ አምላክ ውእቱ ናሁ ኮነ ሰብአ፣ አምላክ ሲሆን በስጋ ብቻ እንደሞተ እናገራለን። ወናሁ ኮነ ሰብአ፣ ይሄ ማንሻ ነው። ቦ አምላክ ሲሆን ሰው ሆነ፣ ሰው ሆኗልና በስጋ ብቻ እንደሞተ እንናገራለን እያለ ይመጣና ከጌትነቱ ክብር አልተለየም ይላል። እስክሪፕቶ ለካ ታሳይ ብላችሁኛል። ወለእመኒ ይላል፣ ወለእመኒ ኮነ ውስተ ክፍል እምነ ፍጡራን። ተመልከቱ፣ ክርስቶስ አሁን ደግሞ ከፍጡራን እንደ አንዱ ቢሆንም ከጌትነቱ ክብር አልተለየም ይላል። ክርስቶስ ምንድን ነው የሚለው? እምነ ፍጡራን፣ ከፍጡራን እንደ አንዱ ቢሆንም፣ ከፍጡራን እንደ አንዱ ቢሆንም ከጌትነቱ ክብር አልተለየም ይላል። ኦ በቃ ክርስቶስ ስለዚህ ልክ እንደኔ ፍጡር ነው ማለት ነው ብለህ ልትረዳው ነው ማለት ነው። ንባብ ይዘህ የምትሮጥ ወይ ወንድማችን ተው እባካችሁ፣ እንደው ስለ መድኃኒዓለም እንዲህ አይደረግም። ምንት ትርጓሜሁ ለአሌፍ ብሎ ክርስቶስ ሁሉን ሲያውቅ፣ በነገራችን ላይ እውቀት ራሱ ክርስቶስ ነው ራሱ። እሱ ግን በልጅነቱ ሲያስገቡት ትምህርት ቤት አሌፍ በል ይለዋል መምህሩ። ከዛ ክርስቶስ ምን አለ? ምንት ትርጓሜሁ ለአሌፍ፣ አሌፍ እንድል አሌፍ ማለት ምን ማለት ነው ብሎ ጠየቀ። ይሄንን እናንተ ጠይቁ ሲል ነው እንጂ እሱ ራሱ አሌፍ፣ እሱ ራሱ ኦሜጋ ነው እሱ ራሱ። ስለዚህ እኛም አንድ ነገር ስናገኝ ምንት ትርጓሜሁ ብሎ መጠየቅ እንጂ ላጥ አድርጎ እንደዚህ ነው ማለት ወዲያው፣ ከዚያ ደግሞ የሆኑ ሰዎችን ቪዲዮ አቀነባብሮ ዝም ብሎ አሳይቶ አምጥቶ ሆይ ሆይ ማስጨፈር ማለት ነው። እንደዚያ በእውነት አያስፈልግም። ወለእመኒ ኮነ ውስተ ክፍል እምነ ፍጡራን አለ። እንግዲህ ይሄንን ፍቀህ ልታወጣው ነው። ከፍጡራን እንዳንዱ ቢሆንም ከጌትነቱ ክብር አልተለየም ይላል። እሺ አያችሁ፣ ይሄንን ግን ስለምን ይናገራል ቢሉ እዚህ ጋር በመለኮት ሕማም ሞት የለም፣ ሕማም ሞት የለም። ሕማም ሞት የሌለው፣ መታመም መሞት የሌለበት ያ መለኮት ከእመቤታችን ከድንግል ማርያም ሰው ሆኗልና በከዊን ከእመቤታችን በነሳው ስጋ ነው። እስመ ዚአሁ ውእቱ ሕማም ሞት ለስጋ ገንዘቡ ነውና፣ ቦ ስጋ ለቃል ገንዘቡ ነውና፣ ወበእንተ ዝንቱ ንሕነ ንተሉ ስርዓተ፣ ስለዚህ የሰውነትን ስራ ሰራ እንላለን ይላል። የሰውነትን ስራ ሰራ እንላለን። ስለዚህ ይሄ ስለ ስራ ስለ ግብር እያወራ ነው። ስለ ስራ እያወራ ነው።
ብዕሩን አቁም። ብዕሩን ዞር አድርገው።
ኧረ እንደው ሌላ ነገር የለኝም በጌታ ስም።
Stick ነገር
Earphone ወይም mouse።
እንጨት አትጠቀም። ወጥ እንጨት።
ወጥ እንጨት ፊት ማን ነው ወጥ እንጨት ያለው? ቢሮ ነኝ። ለማንኛውም ሌላ ቦታ እንዳልመስላችሁ።
እንደሱ አይነት ነገር አታሳይ። ካሳየ ምንም ነገር
ዋይ። እጄንስ ማሳየት ይቻላል?
ጣትን ተጠቀም።
እንደዚህ አስጠይነኝ እንደ ለካ አንተ ገና ፊቴም ቢያይ ምን ሊል ነው ቲክቶክ በእጄ እንዲህ ከሆነ።
ጣት ራሱ ብዙ ስለማይታይ normally በጣም ጎልቶ እንትን ስለ ግን ቆንጆ ነው በጣት።
ይሄ አይታይም። Okay። ስለዚህ የሰውነትን ስራ ሰራ እንላለን፣ ቦ ሰው ሆነ እንላለን። ወንብል ዘውእቱ ርሁቅ እምነ ሞት በመለኮቱ፣ በመለኮቱ ከሞት የራቀ ነው ማለት ሞት ሕማም የለበትም ማለት። ሞተ በስጋው ባሕቲቱ ከመ ሰብእ፣ ልክ እንደ ሰው ሞተ፣ ሰው እንደመሆኑ በስጋ ብቻ እንደታመመ እንናገራለን ብሎ የዮሐንስ ወንጌልን ነው የሚተረጉመው ቃል ስጋ ስለሆነ እያለ እነዚህን ክፍሎች ሄዳችሁ አነቧቸው። ከዚያ በኋላ ወለእመኒ ኮነ ውስተ ክፍል እምነ ፍጡራን የሚለው ከየት የሚመጣ ነው? በሞት፣ okay፣ በሰውነት ስራ የሚመጣ ነው። ክርስቶስ ተርቧል ወይ? አዎ ተርቧል። ክርስቶስ ተጠምቷል ወይ? አዎ ተጠምቷል። ክርስቶስ ሞቷል ወይ? አዎ ሞቷል። እንደዚህ የሚያደርጉ እነማን ናቸው? ፍጡራን። ስለዚህ ክርስቶስ እንደ ፍጡራን ስለታመመ፣ ስለሞተ፣ እንደዚህ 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 ስላደረገ በግብር ወለእመኒ ኮነ ውስተ ክፍል እምነ ፍጡራን፣ ከፍጡራን እንዳንዱ ቢሆንም ከጌትነቱ ክብር አልተለየም ብሎ ምንም እንኳን ቢሞት፣ ምንም እንኳን ቢጠማ፣ ምንም እንኳን ቢራብ ቢታረዝ፣ እሱ ግን ሁሉን በእጁ የያዘ ጌታ ነው አለ። ሁሉን በእጁ የያዘ ጌታ ነው። ስለዚህ ከፍጡራን እንዳንዱ ሆነ ሲል ይሄው ፍጡር ሆነ ብለህ ልተረጉም ነው ማለት ነው? አይደለም። አንብ አይደለም፣ ተረዳ አይደለም። ይሄው ከፍጡራን እንዳንዱ ሆነ ተብሎ እንኳን ተነግሯል ለክርስቶስ።
ግን ምን ማለት ነው? ይተረጎማል፣ ይብራራል ማለት ነው። ይብራራል። ምዕራፍ 70 እዚሁ ላይ ቅዱስ ቄርሎስ ሙሉ ትምህርታችን ከዚህ ጋር እኔ በቃ አንደበቴን ሞልቼ የቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 70 ከቁጥር 17 እስከ 24 ድረስ ሙሉ ትምህርታችን አለ ብዬ እኔ አምናለሁ። እስከ 24 እስከዚህ ድረስ አንብቡት። ይሄንን ምዕራፍ 70 ከቁጥር 17 እስከ 24 ድረስ ዶግማው አለ። በቃ okay፣ ሙሉ ትምህርታችን ማለት ነው። ወፈጠረ ሎቱ ሰብአ ኩለንታሁ ስጋ ፍጹመ ዘእንበለ ኃጢአት። ኩለንታ ባህሪው ያደረገው ስጋን ፈጥሮ ተዋሃደ። ስጋን ፈጥሮ ተዋሃደ። ተዋህዶ ፈጠረ አይደለም የሚለው፣ ፈጥሮ ተዋሃደ ነው። ተዋህዶ ፈጠረ ቢል ፍጡር ለማለት ይመች ነበር። አሁን ግን ፈጥሮ ተዋሃደ ነው የሚለው። ስጋን ኩለንታ ባህሪው አድርጎ ፈጥሮ ተዋሃደ። ቦ ስጋን ፈጥሮ ተዋሃደ። ኩለንታ ነፍስ ሳይቀር ስጋ ሲል ደግሞ ነፍስ የለችም የሚሉ መናፍቃን አሉ። ህየንተ ነፍስ ኮኖ መለኮቱ የሚሉ፣ ነፍስ የለውም ክርስቶስ የሚሉ ደግሞ ስለነበሩ ነፍስን ሳይቀር ብሎ ያስቀምጣል ማለት ነው። ስለዚህ ፍጡር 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 ነፍ ቦታዎች ላይ እናገኛታለን ይችን ቃል ነፍ ቦታዎች ላይ። ለመጠቅለል ያክል እንደ አባቶች ባሉበት እንትን እንዳል ብዙ ለፍልፌ እናንተም እንደምትሰለቹ እርግጠኛ ነኝ። ትሰለቻላችሁ ሁላችሁ። ያው ብሎ የሆይ ሆይታ እንትን ስለለመድን ሊከብድ ይችላል። እውነታቸው ነው። ቀሲስ ባሉበትም እኔ እንደው ዝም ብል ደስ ይለኛል። ማርያም አንደበታቸውን አልጠግበውም።
ያልገባ ልታሸማቀቀኝ ነው እንዴ? ኧረ እባክህ ልማርበት።
ኧረ እኔ ኪዳነ ምሕረትን ከልቤ ነው እንዴ። ስለዚህ አሁን ምንድን ነው የምትይዙት ቁም ነገር ዛሬ summarize ላድርገውና አሁንም ለገባችሁ ከቅድም ጀምሮ ላልነበራችሁ ሰዎች ቃል ስጋ ሆነ የሚለው ቃል ስጋ ሆነ ዶግማችን ይሄ ነው። በቃ አለቀ። በንባቡ ውስጥ ራሱ ቃል ፍጡር ሆነ የሚል ንባብ የለም። በንባቡ በውስጡ ራሱ ቃል ፍጡር ሆነ የሚል ንባብ የለም። አንድ ሰው መጥቶ ቃል የሆነው ፍጡር ነው ካለ X X ልክ እንደዚህ okay። ቃል ፍጡር ሆነ ካለ መጥቶ አንድ ሰው X፣ ቃል ስጋ ሆነ right። ምክንያቱም ወንጌሉ የሚለውም ይሄንን ነው። ወንጌሉ የሚለውም ይሄንን ነው። ታዲያ ከዛ በኋላ እኮ ንባቦች አሉ፣ እንደዚህ እንደዚህ የሚሉ ቃላት አሉ። አዎ ቃላቱ አሉ፣ ቃላቱ አሉ። ግን እኛ የምንሄደው ዶግማ አለን። ዶግማው ቃላትን ይወልዳል። ቃላት ትርጓሜ ያመጣሉ። ትርጓሜው ደግሞ ምስጢር ይወልዳል። ስለዚህ ዶግማ አለን። ይህንን ዶግማ ስንገልጥ ቃላትን እንጠቀማለን። ወይም ይሄ ዶግማ የቃላትን ምንነት ይወስንልናል። ቃላቱ አይደለም ዶግማውን የሚወስኑልን X። ቃላቱ ዶግማውን አይወስኑትም። ዶግማው ግን ቃላትን ይወስናል። Right። እነዚያ ቃላት ይተረጎማሉ። ሲተረጎሙ ሐዋርያዊ መረዳት ግድ ነው። ሐዋርያዊ መረዳት የግድ ነው። የግል መረዳት X ነው፣ X ነው። ትርጓሜ ወደ ምስጢር ያመጣል። ትርጓሜ ወደ ምስጢር። ይሄ ምስጢር ትህትና ካመጣ right ነው። ትዕቢትና እኔ ብቻ ነኝ ልክ ካመጣ X ነው፣ X ነው። ዲያብሎስም ለሚወዱት ምስጢር ስለሚገልጥ ማለት ነው። ስለዚህ ሰንሰለቱን ስናየው ዶግማ አለን።
ያ ዶግማ ቃላትን እንድንወስን ያደርገናል። ገብረ ገብረ ብለን እኮ ለእግዚአብሔር ፈጠረ ለሰው ሰራ ነው እንጂ ፈጠረ አይደለም የምንለው። ከዚያ ቃላት ትርጓሜ ያላቸው ይሄ ትርጓሜ ሐዋርያዊ ሊሆን ይገባዋል። የግል ከሆነ ምንድን ነው? X። ይሄ ትርጓሜ ያበጽሕ ሀበ ምስጢር፣ ወደ ምስጢር ያደርሳል። ወደ ምስጢር ስንደርስ ትሑታን ከሆንን right፣ ትዕቢታም ከሆን X X። ስለዚህ ፍጻሜው ምንድን ነው? ትህትና፣ ተትህቶ ርእስ። ከምን የተነሳ ትህትና? ከክርስቶስ ከገለጠው እውነት የተነሳ ትህትና ማለት ነው። ትህትና። ይሄንን ካየን ፍጡር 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 የሚሉትን ቃላት ከዛሬ በተጨማሪ አልተነካም ገና ብትን አድርገን ደግሞ እናየዋለን ማለት ነው። አሁን እንዲያው ይሄ ሁሉ ሰው ባለበት ብቻዬን ሳወራ እብድ እንዳልመስል ቀሲስ ሀሳብ ቢሰጡ ደስ ይለኛል። እኔ አባታችን እንኳን ደህና መጡ፣ ይፍቱኝ ይባርኩኝ።
ተንሥአ በአማን ተንሥአ። እንኳን ደህና ቆያችሁኝ። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ታላቁዬ እንዴት ነህ? ሚኪ ሰላም ነህ ወይ? የኔ ሰንድሮስ፣ ሳሙኤል፣ ሌሎቻችሁም እዚህ ከታች ሆናችሁ
አባታችን ቡራኬዎት ይድረሰን።
ቡራኬ ይድረሰን።
እግዚአብሔር ይመስገን። ይፍቱን ይባርኩን ቀሲ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እጅግ ደስ የሚል ነው። እንግዲህ እኔ በዋነኛነት ታላቁ ያው ትምህርት እኮ ያው የሚያስተምረው ሰው አይጠገብም። እውነት ለመናገር ተሳትፎ ይኖራል። በጥያቄዎች ትምህርቱ የበለጠ እየዳበረ ይሄዳል። ከታች ያሉም መጠየቅ የሚችሉበት ሁኔታ ይፈጠራል። ጥያቄ ያላቸው ሰዎች guest ላይም እንዲገቡ በማድረግ እዚህም ደግሞ guest ላይ ያለን ሰዎች ደግሞ ጥያቄ በመጠየቅ የበለጠ እናዳብረዋለን። እድሉ ስለተሰጠኝ እግዚአብሔር ይስጥልኝ። እኔ አሁን እንግዲህ በተለይ መጽሐፍ ቅዱሱ ላይ ስናይ ቃል ስጋ ሆነ ሆነ ግን ስንል ውላጤ ማለታችን እንዳልሆነ ለማጠየቅ ደግሞ በእኛ አደረ ይላል። በእኛ አደረ የሚለውን ደግሞ ይዘው ህድረት እንዳይሉ ያው ወደ ክሌ ባህሪ እንዳይኬድ ዞሮ ዞሮ ደግሞ ስጋ ኮነ ይላል እና ስጋ ኮነና ሀደረ ላዕሌነ እንደ አለቃና እንደ ጠበቃ ተዋህዶን በሚገባ የሚያስረዱ ናቸው ብለው አባቶቻችን በሚገባ ያስተምራሉ። በነገራችን ላይ እንግዲህ በዋነኛነት ትናንትም እንደተናገርኩት ጌታችን ሁልጊዜ በስጋው ፍጡር ብለን እንኳን የምንናገር ከሆነ ፍጡር ስጋ ነሳ ለማለት አስቀድሞ ከተዋህዶ በፊት ያለውን ህላዌ ከመናገር አንጻር ነው እና አንዳንድ ቢያንስ የሃይማኖት አበው ምስጢሩን ታላቁ በደንብ እየፈተፈተው ነው። እዛ ውስጥ ባልገባ እንኳን መጽሐፍ ቅዱስ ላይ ያሉ አንዳንድ ጉዳዮችን ማየት እንችላለን። የመጀመሪያው እንግዲህ ክርስቶስ ወንድሞቼ ብሎናል። ከዚህ በፊትም አንስቼው ነበረ። ወንድሞቼ ናችሁ፣ ወዳጆቼ ብያችኋለሁ ብሎ ተናግሯል። ግን አንድም ሐዋርያ ወንድማችን ክርስቶስ ብሎ የተናገረ የለም። ቅዱስ ጳውሎስ እዛ ሮሜ 8 ላይ ልጁ በወንድሞች መካከል በኩር ነው፣ የልጁን መልክ እንዲመስሉ አስቀድሞ ወስኖላቸዋል ብሎ በሶስተኛው ወገን ስለ ቅዱሳን ተናገረ። ልክ እንደ ጌታ እንጂ በቀጥታ ወንድሜ ክርስቶስ ብሎ በፍጹም አልተናገረም። ባይሆን እኔ ክርስቶስ እንደምስል እናንተ እኔን ምሰሉ ብሏል። በሕይወት ነው። በቅድስና ማንም ሰው እግዚአብሔር እሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሏልና በቅድስና በጽድቅ ስራ ከእውነት ጋር በመስማማት እንደ እግዚአብሔር እንድንሆን ተጠርተናል እንጂ እኛ ወንድሜ ብሎ አንድም ሐዋርያ ክርስቶስን የጠራው የለም። እንግዲህ በስጋው ፍጡር ከሆነ ወንድሜ ብለው ሊጠሩት በተገባ ነበረ። እዚህ የቅዱስ ያዕቆብ መልእክት ምን ይላል? እንግዲህ የይሁዳ ወንድም ነው ቅዱስ ያዕቆብ። የያዕቆብ ወንድም የይሁዳ መልእክት፣ ይቅርታ፣ የያዕቆብ ወንድም የይሁዳ መልእክት። ያዕቆብና ይሁዳ የጻድቁ አረጋዊ ዮሴፍ ልጆች ናቸው። ረድኤት በረከቱ በሁላችን ላይ ይደርብንና እመቤታችንን ይጠብቃት ዘንድ ለታጨው ዮሴፍ ልጆቹ ናቸው። ለክርስቶስም አብሮ አደጎቹ ናቸውና ወንድሞቹ ናቸው። በመጽሐፍ ቅዱስ በአንድ ሀገር ያደጉ ሰዎች ወንድማማቾች ይባላሉ። የአንድ ሀገር ሰዎች ሌላ ይቀር አብርሃም ሎጥን የወንድሙን ልጅ ምን ብሎታል? ወንድሜ ሆይ ብሎ ተናግሮታል። ቅዱስ ጳውሎስም ሲጽፍ መልእክቱን በጠቅላላ ወንድሞች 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 እያለ ነው የሚጠራው። ወንድማማቾች ነን በክርስትና ሁላችንም ወንድሜ ወንድሜ እንባባላለን። የነዚህ ግን ይለያል። ከጌታ ጋር አብረው ያደጉ ናቸው። አብረው ያደጉ ናቸው። እመቤታችን ያሳደገቻቸው። ብዙዎች በዚህ ይሰናከላሉ። ርዕሳችን ስላልሆነ ወደዛ አልገባም እንጂ እና ታዲያ ይህ ይሁዳ አንዲት መልእክት አለችው ከዮሐንስ ራእይ በፊት የሐዋርያት መልእክታት መጨረሻ ላይ የተጻፈች እንዲህ ይላል። ሲጀምር ቁጥር 1 ላይ የኢየሱስ ክርስቶስ ባሪያ የያዕቆብ ወንድም የሆነ ይሁዳ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስ ተጠብቀው ለተጠሩ ይላል። እንግዲህ የኢየሱስ ክርስቶስ ባሪያ አለ። ወንድም ቢል እኮ ያስኬደዋል። አብሮ በማደግ ራሱ ወንድም ነው። የያዕቆብ ግን ወንድም አለ። እንግዲህ ለወንድምነት ከያዕቆብ ወንድምነት ይልቅ የክርስቶስ ወንድምነት የተሻለ ነበረ። ስለዚህ የክርስቶስ ወንድም ቢል በቀና ነበር። ክርስቶስ ሐዋርያትን ወንድሞች ባለው ብቻ ሳይሆን አብሮ በማደግም በቤተ ክርስቲያናችን አስተምህሮ ደግሞ ዘመዳሞች ናቸው። ዘመዱም ስለሆነ ምክንያቱም ከሌሎች ሐዋርያት ለይቶ የሐዋርያት ወንድም ሳይሆን የያዕቆብ ወንድም ብሎ ከሐዋርያት መካከል ቅዱስ ያዕቆብ በስጋ ወንድሙ መሆኑን ገልጿል። ክርስቶስን ግን ወንድም አላለም። አንድም የእመቤታችን ልጆች አይደሉም እኒህ ሌላኛው ሚስጥር። ሌላኛው ደግሞ ክርስቶስ ምንም በስጋ ወንድሞቹን ቢመስል ግን ቅድም እንደተባለው ሙሴን ቢመስልም ሙሴን ግን አይደለም። የሙሴ አምላክ ነው፣ የሙሴ ፈጣሪ ነው። ስለዚህ ማጉላት የፈለገው ባርነቱን ነው፣ ወንድምነቱን አይደለም። ሊኮራ በተገባው ነበረ። ሌላው ቅዱስ ጳውሎስ በዚህ በፊልጵስዩስ መልእክቱ ላይ የገለጸው ተደጋግማ የምትጠቀስ ጥቅስ አለች። ምን ይላል? የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ቁጥር 3 ላይ አዎን እውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ቆይ ፊልጵስዩስ 2 ይቅርታ 3 ነው ያልኩት 2 ከቁጥር 5 ጀምሮ ላንብበው። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ፣ ባሪያ ሆኖ አይደለም የሚለው፣ በነገራችን ላይ የባሪያን መልክ ይዞ ነው የሚለው። በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገም ሲል በትህትና መገለጡን ለማሳየት ነው እንጂ ከመለኮት ሩቅ የሆነ ማለት አይደለም። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ሰው መሆን ለእግዚአብሔር እኮ ውርደት ነው። በነገራችን ላይ የመጣው የተዋረድን እኛን የእኛን ስጋ ፈጥሮ በመዋሃድ እኛን ያከብር ዘንድ ነው እንጂ እሱ ሊከብር አይደለም የመጣው። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው አለ። ከስምም ሁሉ በላይ ያለ ስምን ሰጠው አለ። እንግዲህ ከተዋህዶ በኋላ ግን ሰጠው የተባለው መቼስ ለቃል አይደለም። ቃልማ ማንም የማይሰጠው ፈጣሪ ነው። በፊት የማይገባው የነበረ ከተዋህዶ በኋላ ግን የቃልን ገንዘብ ገንዘብ በማድረግ የሚገባው የሆነ ይሄ ስጋ ይሄ አንድ ክርስቶስ ማለት ነው ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ አለ። ፍጡር እንደሆነ አይደለም። ከስም በላይ ሁሉ ስም ሰጠው ሲል ፍጡር የሚለው ስም ከስም በላይ ሁሉ የሆነ ስም አይደለም። ታህታይ ስም ነው፣ ላዕላይ ስም አይደለም። ፍጡርነት ታችኛው ስም ነው። እንዴት ሰጠው ይለዋል? ሰጠው የተባለው አስቀድሞ ያልነበረው በተዋህዶ ግን ገንዘብ ያደረገው እግዚእ መባልን ማለት ነው። ለስላሴ አራተኛ ሳይሆን ሳይጨመር ማለት ነው። ግን አንድ ሆኖ በአብ ቀኝ ተቀምጦ ያ አስቀድሞ ያ ቦታ ያልተገባው ክርስቶስ ፈጥሮ የተዋህደው ያ ስጋ በአብ ቀኝ ተቀመጠ ተባለለት። መመለክን የሚቀበል ሆነ፣ አምላክ ሆነ ማለት ነው። ፈጣሪ ሆነ። ስለዚህ ይሄንን የከበረ ስም ሰጠው ብሎ ቅዱስ ጳውሎስ ሲናገር እናያለን። ራእይ መጽሐፍን በአጠቃላይ ስታነቡት ለታረደው በግ ክብር ይሁን እያሉ ሲዘምሩ እናያለን። ክብር ይሁን ለታረደው በግ፣ ውዳሴና አምልኮ ሊቀበል ይገባዋል ታርዷልና ይላል። ለሁሉ ጌታ ለፈጣሪ እያሉ ሲጠሩት ነው እንጂ ፍጡር እያሉ አንዳቸውም ቅዱሳን መላእክት ሲያመሰግኑት አናይም። በዚህ በቅዱስ ዮሐንስ ወንጌል በምዕራፍ 20 ይሄ የመጨረሻ ጥቅሴ ነው። ሐዋርያት እንዲህ ርቀው ብቻ አይደለም ቀርበው ራሱ ምን ብለው ነው ስለሱ የተናገሩት? የነኩት የዳሰሱት። የሐዋርያ ቅዱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 26 ላይ ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያ በኋላ ቶማስም ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንህ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ሲነካው ጌታችንን ጌታዬ አምላኬ ያዩት የተማሩ የዳሰሱት የነኩት ፈጣሪያችን ነው ያሉት። ያንን የነኩትን አካል ያንን የዳሰሱትን ጌታዬ አምላኬ ብሎ ነው የተናገረው እንጂ ፍጡር ብለው ወይም ደግሞ መናፍቃን ፕሮቴስታንት ወንድሞቻችን እንደሚናገሩት ወንድማችን ብለው ደፍረው አይናገሩም። እንኳን ጌታችንን እናቱ እመቤታችን ቅድስት ድንግል ማርያም እንኳን እህታችን ማርያም ብለው አንዳቸውም ተናግረው አያውቁም። ከተናገሩ የጌታ የኢየሱስ እናት ነው የሚሏት። እመቤታችንን እንኳን ለእህትነት አርቀዋታል። እንኳን ክርስቶስን ወንድማችን ሊሉ ማለት። ስለዚህ ፈጣሪያቸው ነው። ሌላው ትልቁ የመጽሐፍ ቅዱስ ጭብጥ የሐዋርያት ትምህርት ደግሞ ስናይ አምላክ ሰው ሆነ ነው። ሰው ሆኖ አዳነን ነው። እኛን ከፍ ከፍ አደረገን ነው። የእኛን ክብር መናገር ነው። የእሱንም ክብር ዋናው መልእክቱ። ክርስቶስ ፍጡር ነው ቢሆን እኮ ስብከቱ ምንም ባላጣላ ነበር። በነገራችን ላይ አይሁድ ራሱ የሰቀሉት ለምንድን ነው? ሰው ስትሆን ራስን የእግዚአብሔር ልጅ ታደርጋለህ ብለው አምላክነቱ መነገሩ ፈጣሪነቱ እሱ እኮ የሚያሻማ እኮ አልነበረም። ፈጣሪ መሆኑ መሰበኩ ነው። አምላክ ተገልጧል በስጋ ማርያም ሰው ሆኗል። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በተዋህዶ የከበረ ሰው ሆነ ነው እንጂ ፍጡር ሆነ ብለው አይደለም። እንደኛ የደከመ ነው፣ እንደኛ ፍጡር ነው፣ እንደኛ ተገዥ ነው ብለው አይደለም። እንዲያማ ከሆነ ለምን ወደ እርሱ እንሄዳለን? የደከምኑትን ሁሉ የሚያበረታ እርሱ እኮ ነው። ስለዚህ እንበረታበት ዘንድ ነው እንጂ ወደ እርሱ የምንሄደው ሌላ ነገር ፈልገን አይደለም። እንዲህ ማለት ግን ስጋዊውን መካድ አይደለም። የግድ ሰው መሆኑን የምናምነው ፍጡር ነው ስንል ነው የሚል አስተሳሰብ ትክክል አይደለም። ቅድም ትናንትም ታላቁ በደንብ አስረድቷል። ከዚህ በኋላ ያስረዳዋል። ፍጡርነት ግብረ ባህሪ ነው፣ የባህሪ ግብር ነው እንጂ በራሱ ባህሪ አይደለም። ባህሪ ሰውነት ነው። ሰውን የሆነው ሰውነትን ነው ገንዘብ ያደረገው። ያ ስጋ ጥንቱ ምንድን ነው? ፍጡርነት። ከተዋህዶ በኋላ ፍጹም አምላኩን አንድ ባህሪ ሆኗል። አንድ ባህሪ ሆኗል። ተትህቶ የለበትም። ተትህቶ ከሌለበት ታዲያ ሰው መሆኑን ተዋዋ ሊሉን ይችላሉ። ብዙ ሰዎች የሚያነሱት ጥያቄ ይሄ ነው። የግድ ሰው መሆኑን ለማረጋገጥ ተትህቶን ማየት አለብን ነው የሚሉት። እንዴ ከኛ ጋር መመላለስ ከዚህ በላይ ምን ተትህቶ አለ እንዴ? ራሱን ባዶ አደረገ፣ እግዚአብሔር እንደ መቀማት አልቆጠረውም። ሰውን የባሪያውን መልክ የያዘ ከሆነ ይሄ እኮ ነው ተትህቶ። የግድ ሲሰግድ ሲወድቅ ሲነሳ ማየት እኮ የለብንም፣ ወይም ፍጡር ልንለው አይገባንም። ሰው መሆን በራሱ ባህሪያችንን መዋሃዱ በራሱ ባህሪያችንን ተዋህዶ እኛን ማዳኑ በራሱ ከዚህ በላይ ተትህቶ የለም። ለክርስቶስ ከዚህ በላይ ትህትና ይጠበቅበታል የሚል እሳቤን ይወልዳል። ይሄ ትክክል አይደለም እና እኔ ያለኝ ሀሳብ ይሄ ነው። እግዚአብሔር ይስጥልኝ ታላቁ።
እሺ፣ አሜን። እግዚአብሔር ይስጥልን። ያው ወንጌሉን አብነት አድርገን ብንሄድ ከዋናው ከዶግማው እንደርሳለን በሚል ነው ወደ መጽሐፍ ቅዱሱ ያደላ ነው። ወደ መጽሐፍ ቅዱሱ የምናደላው ለዛ ነው። እንደ አንድ ነገር አሳይቼ እንዳይንዛዛብን እኔም እንትን ብል።
ታላቁ ምናልባት እዚሁ ላይ አያይዘ እንድትናገረው ማለት ነው። እሳቸውም ቅድም ለመግለጽ ሞክሮታል። ሃይማኖተ አበው ምዕራፍ 13 ከቁጥር 2 ጀምሮ እንደዚህ የሚል ቃል አለ። ከሶስቱ ግብራት የተነሳ ስራውን ሁሉ እወቅ፣ ግብራትም የተባሉት ስሞች ናቸው ይላል። እነሱም ፍጥረት፣ ስምና ዘመድ ነው። ሰው ተገዢ ሹም ይባላል። ሰው መባሉ ስለ ባህሪው መገኘት፣ ግብር መባሉም ስለ ተገዥነቱ ነው ብሎ እያብራራ ይሄዳል። እና እንዳውም እዚህ ጋር ግብረ ባህርያት አይደለም ራሱ ፍጡር ማለት የግብር ስም እንደሆነ ነው የሚገልጸው። እና እሱ ላይም ትንሽ ማብራሪያ በሰጡበት።
ያው እሱን ወደ ባህሪ ግብረ ባህሪ ስንገባ more of ወደ metaphysical argument ስለሚሄድ ከቅዱሳን አበው ብዙም ነፍ ማስረጃዎች ስላሉ ሃይማኖት አበው ላይ ብቻ ሳይሆን የእንግሊዝኛ ድርሰቶችም አሉ። እንግሊዝኛ ድርሰቶች ላይ ኢፍጡርነት ወይም እየተፈጠረ አለመሆን indicator ነው፣ ለመለኮት ባህሪ ገላጭ ነው እንጂ ራሱን ችሎ energy አይደለም። ወይም ግብረ ባህሪ እንደምንለው ኢፍጡርነት፣ ፈጣሪነት ግብር ነው መስራት ስለሆነ፣ ኢፍጡርነት ግን attribute ነው፣ attribute ነው እንጂ energy አይደለም ራሱን ችሎ ማለት ነው። Metaphysical argument ኦችን ከአባቶች ከእንግሊዝኛ ድርሰት more of እያመጣን እናያለን። እችንም ክፍል እናያታለን። ሳሚ በጣም ጥሩ ሀሳብ ነው ያነሳ፣ በጣም ጥሩ ሀሳብ ነው። ምናልባት ወንድሞቻችን እንደው በቀና እንረዳቸውና መልካም ልብ ይኑረንና፣ እንደው መልካም ልብ ይኑረንና በስጋው ፍጡር ነው ሲሉ ፍጹም ሰው ነው እያሉ ነው ብለን ልንረዳቸው ጫፍ ደርሰን እያለ ምን ይዘው መጡብን ደግሞ? አብን ያመልከዋል። በምን? በስጋ። በቃልነቱ ሳይ አያመልከውም፣ አይ አያመልከውም ወደሚል መጡ። ስለዚህ እቺ በስጋው ፍጡር የምትለው ውስጧ የተሰገሰገ ውስጧ ያለ እጅግ በጣም ብዙ ምንፍቅናዎች አሉ በውስጧ ማለት ነው። ሃይማኖተ አበው እኮ በጣም በማያወላዳ መልኩ ለስላሴ ሶስተኛ ለሆነ ስጋ እንሰግዳለን ነው የሚለው። ስጋ የስላሴ ሶስተኛ ሆኗል። Okay። ለስላሴ ሶስተኛ ለሆነ ስጋ እንሰግዳለን ነው የሚለው። ፍጡር ስጋ ነው ልትለው ነው ይሄንን? ሎቱ ስብሐት ለአምላክነ እግዚእነ ኢየሱስ ክርስቶስ። በጣም የሚገርም ማለት ነው። ከተዋህዶ በኋላ ነጥሎ፣ ከተዋህዶ በኋላ ገንጥሎ፣ አንዱን ባህሪ ክርስቶስን ሁለት አድርጎ በቃልነቱ ገዢ ነው፣ በስጋነቱ ተገዢ ነው ማለት ምን ማለት ነው? በቃልነቱ ፈጣሪ ነው፣ በስጋነቱ ፍጡር ነው። ሎቱ ስብሐት፣ ሎቱ ስብሐት። ስለዚህ ይሄ ፍጡር ማለት ምን ማለት ነው፣ ፍጡርነት ማለት ምን ማለት ነው የሚሉትን metaphysical argument እናነሳቸዋለን። ችግር የለውም። ለአሁኑ ግን እንድትይዙት የምፈልገው ኢ ፍጡርነት attribute ነው፣ uncreatedness የሚባለው ማለት ነው። Uncreatedness ኢ ፍጡርነት ምንድን ነው አልኳችሁ? Attribute ነው፣ ገላጭ ነው፣ ጠቋሚ ነው፣ ጠቋሚ ነው። ፈጣሪነት being creator ደግሞ ግብር ነው። ሮሜ መልእክት ምዕራፍ 1 ቁጥር 2 ላይ የማይታየው ያ ባህሪው እርሱ okay በመፍጠር ይታያል፣ ይገለጣል። የማይታየው ያ ባህሪ በመፍጠር ይታያል። ስለዚህ ፍጡራኑ ለፈጣሪ ምስክር ሆነው ይቀመጣሉ። ፈጣሪ ደግሞ በፈጣሪነቱ ለፍጡራን ይገለጣል ማለት ነው። ስለሚፈጥራቸው ይገለጣል። እግዚአብሔር ምንም ፍጥረት ባይፈጥር ፈጣሪነቱ አይገለጥም ነበር።
ፍጥረት ሲገልጥ ግን ልክ ፍጡራንን ሲፈጥር ግን ፈጣሪነቱ ይታያል ማለት ነው። ልክ እንደዚህ ሁሉ ፍጡርነት ስንል ለሰው ልጅ፣ ፍጡርነት ስንል ለእኛ በቅድምና አለመኖር፣ okay፣ በፈጣሪ ላይ የተደገፈ መሆን፣ በራስ ህልው አለመሆን እንዲህ እያልን እንናገራለን እንጂ ፍጡርነት ልክ እንደ ሰውነት ልክ እንደ ባህሪ የሚነገር አይደለም። ባህሪ ጠቋሚ እንጂ ራሱን ችሎ ባህሪ ስላልሆነ ድንጋዩም ፍጡር ይባላል። ሰው ነው ብለን ግን አንተረጉመው። ድንጋይም እኮ ፍጡር ነው አይደል እንዴ? ፍጡር ነው ስንል ግን ምን እያልን ነው? በቅድምና ያልነበረ ነው፣ ትናንት የመጣ ነው፣ ፈጣሪ ያለው ነው ማለታችን ነው። How come you don't understand this very simple concept, guys? በጣም በጣም ተራ የሆነ ሀሳብ እኮ ነው። ስለዚህ ክርስቶስን ነው በሆነው ባህሪ ልክ ሰው እንለዋለን እንጂ እኛ በሆነው ባህሪ ጠቋሚ ልክ ፍጡር አንለውም። ሎቱ ስብሐት። ጭራሽ ቃል ፍጡር ሆነ ብሎ ዓይን ያወጣ አርዮሳዊነት ማለት ነው። ቃል ፍጡር ሆነ ብሎ ዓይን ያወጣ አርዮሳዊነት ከየት የመጣ ነው? ሎቱ ስብሐት ወላቲ ስግደት። በእውነት በጣም የሚገርም ነው። ይሄንን ፍጡር የሚለውን ቅዱስ ቴዎዶሲዎስ ምዕራፍ 82 39 ላይ እንዴት አድርጎ እንዳብራራውና ከዛ 83 ላይም በዛውም እናነባዋለን። ተፈጥረ መባሉ ምን ማለት እንደሆነ ሲያስረዳ ነው። እመሰ ኢንቤ ከመ መለኮት ተወክፈ ሕማመ በሥጋ፣ በሥጋ ሐማሚ መዋቲ ነው ካላልን፣ ወእመ አኮሰ ንትአመን ምትሃተ ከመ አውጣኪ ርኩስ፣ እንደረከሰ እንደ አውጣኪ እናምናለን። ስጋው ምትሃት ነው ብለን እናምናለን። አውጣኪ ምንድን ነው የሚለው? ስጋው ረቂቅ ነው፣ ሕማም ሞት አይስማማውም ብሎ ነው የሚያምነው አውጣኪ። እኛም የክርስቶስ ስጋው የሚታመም የሚሞት እውነተኛ ስጋ ነው የማንል ከሆነ እንረክሳለን። እመ አኮና እመሰ ኢንቤ አንድ ወገን ነው፣ እንደ አውጣኪ ምትሃት እንደሆነ ማመናችን ነው። ዘይቤ እስመ ክርስቶስ ከመ አሐዱ እምነቢያት እምኀደረ ላዕሌሁ መንፈስ ቅዱስ ገብረ ተአምራተ፣ ከነቢያትም ልክ እንዳንዱ ነው፣ ተአምራት ሲያደርግም መንፈስ ቅዱስ እየረዳው ነው የሚል ቢኖር እንደ ማኒ እንደ ማሊጦስ ምትሃት ነው ማለታችን ነው። እንደ ማኒ እንደ ማሊጦስ ምትሃት ነው ማለታችን ነው። ንሕነሰ ንብል እስመ ክርስቶስ አምላከ ኩሉ ኢኮነ ከመ ዝግሙራ፣ የሁሉ ገዢ፣ እኛ ግን ክርስቶስ ሁሉን የፈጠረ ነውና ክርስቶስ ስመ ስጋዌ ነው። አያችሁ፣ ሁሉን የፈጠረ ነውና መንፈስ ቅዱስ አደረበት። ልክ እንደ ነቢያት ነው አንልም። አላ ሀደረ ውስቴቱ ኩሉ መለኮት ፍጹም በስጋ፣ ስጋ ፍጹም መለኮት በከዊን ተዋህደ እንላለን እንጂ፣ በከዊን ተዋህደ እንላለን እንጂ። በከመ ይቤ ጳውሎስ፣ ቅዱስ ጳውሎስ ዘላዕሌሁ ሀደረ ኩሉ በመለኮቱ፣ ማነው መለኮቱ በስጋ ሰብእ እንዳለ። ይህንን ደግሞ ቆላስያስ ምዕራፍ 2 ቁጥር 9 ላይ የምታገኙት ማለት ነው። ታዲያ እንዲህ ከሆነ፣ ታዲያ ፍጡር ካልሆነ ለምን ፈጠረን ያለ? ለምን ፈጠረን ያለ? ቅዱስ ቴዎዶሲዎስ ሊመጣበት ነው። እኔ አይደለም የሚሄድ፣ ቅዱስ ቴዎዶሲዎስ ነው የሚሄደው። ይኸው 83 1 ላይ ወእመቦ ዘይቤ እመሰ ቃል ህልው እምቅድመ ዓለም ወይም እምቅድም ተገነዛቢ ንባብ ነው። ምስለ አብ ወመንፈስ ቅዱስ፣ ቃል ከአብ ከመንፈስ ቅዱስ ጋር በቅድምና ከኖረ ለምንትኑ መጽሐፍ ሰመዮ ፍጡረ፣ ፈጠረኒ ለምን አለው የሚል ሰው ቢኖር አለ። እንግዲህ ቅድምና ያለው ነው ካልን በኋላ ታዲያ እንዴት ፈጠረኒ የሚል ንባብ ይገኛል የሚል ሰው ቢኖር ዘይቤ በገጸ መካን ሊተ ጥበብ ፈጠረኒ እግዚአብሔር በቅድመ ተግባሩ፣ በአንቀጸ መጽሐፍ ፈጠረኒ የሚል ተጽፏልና። ልብ በሉት። በአንቀጸ መጽሐፍ ማለት በመጻሕፍት ደጅ እንደማለት ነው። በመጻሕፍት ቦታ ፈጠረኒ የሚል ተጽፏልና ክርስቶስን ፍጡር ልንለው ነው ማለት ነው። ቅዱስ ቴዎዶሲዎስ ይሞግታል፣ ይህን ሀሳብ ይሞግታል። ታዲያ ለምንድን ነው ፍጡር የማንለው ፈጠረኒ እያለ? ምንድን ነው ችግሩ? ዘመነ ምን ችግር አለው አይደል? ኧረ ወንድሜ እስኪ ዛሬ ጹም፣ ምን ችግር አለው ብበላ?
ኧረ ወንድሜ እስኪ ዛሬ ተማር። ምን ችግር አለው ባለማር? ምን ችግር አለው? ስለሆነ ምን ችግር አለው እንደማይሰራ ለማሳየት ነው። እዚህ ጋር ሰው ስለሆነ ፍጡር ብንለው ምን ችግር አለው? Brother፣ ችግር አለው። በአንቀጸ መጽሐፍ ፈጠረኒ የሚል ለምን ተጻፈ ካለ በኋላ ወውስተ ካልእ ገጽ ይቤ ነጽሩ ኀበ ዝንቱ ሐዋርያ ኢየሱስ ሊቀ ካህናት እምነትነ ምእመን ኀበ ዘገብሮ። በሌላም አንቀጽ ቅድም ቅዱስ ዮሐንስ አፈወርቅ ተረጎመው ያልኳችሁን የዕብራውያንን ድርሳን አምጥቶ ተረጎመው፣ ሊቀ ካህናት አድርጎ ሾመው ስለሚለው ማለት ነው። በሌላም አንቀጽ የታመነ የምናምንበት ሊቀ ካህን ወደሚሆን ወደ እሱ ተመልከቱ ለምን አለ? ወካዕበ ይቤ ኢየሱስ ክርስቶስ ብእሲ ወሀበ መድኃኒተ ለኩሉ። ዳግመኛ ብእሲ ብሎ ወሀበ መድኃኒተ ለኩሉ ለምን አለ የሚል ሰው ቢኖር ይሄንን የዮሐንስ ወንጌል 9:11 ላይ ታገኙታላችሁ። ዕብራውያን 3:2፣ ዕብራውያን 3:2። እነዚህን ሁሉ አንቀጾች ለመተርጎም ቅዱስ ቴዎዶሲዎስ ይምጻእኬ ማእከሌነ ነቢይ ዐቢይ ኤርምያስ፣ ታላቁ ነቢይ ኤርምያስ ይምጣ አለ። ዳኛ የወል ምሰሶ የመሀል እንዲሉ በመካከላችን ኤርምያስ ይምጣ። ከመ ያጠይቀነ መኑ ውእቱ ዘተሰምየ ፍጡረ፣ ማን ነው ፍጡር የተባለው? ማን ነው ፍጡር የተባለው ብሎ ኤርምያስ ይዳኘን አለ ቅዱስ ቴዎዶሲዎስ። ኤርምያስ ደግሞ ዳኛ ሆኖ ሊመጣ ነው። እንዴት አድርጌ እንደማሳያችሁ አነበዋለሁ። እንግዲህ ምዕራፍና ቁጥሩን ስለነገርኳችሁ ሄዳችሁ ታነቡታላችሁ። መኑ ውእቱ ዝንቱ ዘአስተርአየ ዲበ ምድር፣ በደብረ ሲና እየታየ ወተሳተፈ ነሶሳወ ምስለ ሰብእ፣ ከሰው ጋር የኖረ ማለት ከሙሴ ከኢያሱ ጋር በዚህ ዓለም የታየ የሰውነትን ስራ የሰራ ማንም ማን እንደሆነ ያስረዳን ዘንድ ይምጣ። ይቤ ዝንቱ ውእቱ አምላክነ። Okay፣ አምላክነ ብሏልና ይምጻእኬ ነው። ወኢንኆልቆ ካልአ ምስሌሁ፣ ሁለት አካል ሁለት ባህሪ ነው አንለውም። ወአርትዐ ኩሎ ፍኖተ ርትዕተ፣ ሕገ ልቡናን ሰራ። ወእምዝ አስተርአየ፣ ከዚህ በኋላ በደብረ ሲና ታየ። ወተሳተፈ፣ ከሰው ጋር ኖረ አለ ከሙሴ ከኢያሱ ጋር። ይህንን በትንቢት ስለተናገረላቸው። ወአርትዐ ሕገ ኦሪትን ሰራ ወይም ሕግን ሰራ። ወእምዝ አስተርአየ፣ ከዚህ በኋላ በዚህ ዓለም ታየ። ወተሳተፈ ነሶሳወ ምስለ ሰብእ፣ የሰውነትን ስራ ሰራ። ማን ነው ይሄ? ፈጣሪያችን መድኃኒታችን ጌታችን ኢየሱስ። ወዘይቤ ወእምዝ አስተርአየ ዲበ ምድር፣ ከዚህም በኋላ okay በምድር ታየ። የአብ የባህሪ ልጅ የሚሆን አካላዊ ቃል ማለት ነው። ወዝ ውእቱ ወይም ዘውእቱ አሐዱ ምስለ አብ ወመንፈስ ቅዱስ እምቅድመ ኩሉ አዝማን፣ ከዘመን ሁሉ አስቀድሞ ከአብ ከመንፈስ ቅዱስ ጋር አንድ የሚሆን እርሱ ሕግን ኦሪትን ከሰጠ በኋላ፣ ኦሪትን ከሰራ በኋላ፣ ነቢያትን ከሾመ በኋላ፣ okay ሞትን ያጠፉ ዘንድ እንዳልቻሉ፣ ሞትን ያስወግዱ ዘንድ እንዳልቻሉ ባየ ጊዜ ይኸው ወቀኖተ ኃጢአት፣ ኃጢአትን ያጠፉ ዘንድ ሞትንም ድል መንሳት እንዳልተቻላቸው ባየ ጊዜ ሞት እየተባለው ዲያብሎስ ነው። ተረጎመው። ይኸው ሞት የተባለ ዲያብሎስ ነው አለ። እዚህም ተርጉሞታል። ወኢደለወ ይድኃን ትዝምደ እጓለ እመሕያው፣ የሰው ልጅ በአጠቃላይ ይኸውልህ አሁን ሰሞኑንም ደግሞ ሁሉም ሰው በክርስቶስ ስራ አልዳነም የሚል ትምህርት ደግሞ መጥቷል። መቼስ ጉድ ነው። የሰው ባህሪ ነው የሚለው፣ የሚያምን ባህሪ የማያምን ባህሪ የለም። የሰው ባህሪ በሌላ መዳን እንዳልተቻለው ባየ ጊዜ እንበለ ዳእሙ በአስተርእዮቱ ለእግዚአብሔር ዲበ ምድር፣ በአካላዊ ቃል ሰው በመሆኑ ወበተሳትፎቱ ነሶሳወ ምስለ ሰብእ፣ የሰውነትን ስራ በመስራቱ ነው እንጂ በሌላ መዳን እንዳልተቻላቸው ባየ ጊዜ ወረደ እምሰማያት፣ ከሰማይ ወረደ፣ ሰው ሆነ ይላል። ፍጡር ሆነ አይልም። ኩነት ለሰውነት እንጂ ለፍጡርነት ተቀጽሎ አይነገርም። መሆን የሚቻለው ባህሪን አካልን እንጂ የባህሪና የአካልን ጠቋሚ ስላልሆነ ማለት ነው። ወተሰገወ እማርያም እምቅድስት ድንግል ወኮነ ሰብአ፣ ከእመቤታችን ከቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወተሳተፈነ ነሶሳወ ምስለ ሰብእ፣ የሰውነትን ስራ ሰራ። የሰውነትን ስራ ሰራ። አራት ላይ ይተረጉማታል። ወፈጠረ ሎቱ መቅደሰ እምነ ወላዲተ አምላክ ማርያም፣ ከእመቤታችን ነፍስን ስጋን ፈጥሮ ተዋሃደ።
ፈጥሮ ተዋሃደ። ፍጡር ከመዋሃዱ በፊት እያያችሁ እያያችሁ። ስለዚህ ጠቢብ ሰለሞን አለ። ስለዚህ ጠቢብ ሰለሞን ቃል የተዋሃደውን ስጋ ባየ ጊዜ፣ የቱን ስጋ? ቃል የተዋሃደውን ስጋ፣ የድንግልን ስጋ፣ ዘነሥአ እምቅድስት ድንግል ማርያም ዘእንበለ ዘርአ ብእሲ፣ ያለ ወንድ ዘር ያለ ሩካቤ ከእመቤታችን ነስቶ የተዋሃደውን ስጋ ባየ ጊዜ፣ ወሶበ ርእየ ከመ ወልድ አሐዱ ቅድመ ተግባሩ። ስለዚህ ሰለሞን ፈጠረኒ ሳይል አይቀርም ብሎ ያ ንጹሕ ክቡር ስጋ እኔን ጥበብን ለንጽሐ ጠባይ ለልጅነት በኩር ለመሆን እግዚአብሔር ፈጠረኝ ሲል እንደተናገረ ጠቢብ ሰለሞን ተናገረ ይላል። ተናገረ ይላል። ይሄንን ስለማን የሚናገር ነው?
ታላቁ።
ወይ ወይ።
ጤና ይስጥልኝ፣ ጤና ይስጥልኝ።
አብሮ እግዚአብሔር።
ትርጉሙን እንትኑን ብቻ ንገረን። ይህንን በአማርኛው ያለውን ብቻ አስረዳን። ግዕዙ ላይ ትንሽ እንትን ስላለ
Okay፣ እንትን እንዳይል እውነት ነው እንዳይበዛ
ንባቡ ላይ፣ አዎ፣ እሷ ላይ ብቻ አስረዳን።
ጥሩ ጥሩ ጥሩ።
ይቅርታ።
ይሄም አለ እንግዲህ ፈጠረኒ ያለው ይሄም ስጋሃ ለቤተ ክርስቲያን፣ ርእሰ ስጋሃ ለቤተ ክርስቲያን የምእመናን በኩር ነውና፣ ወውእቱ ቀዳሜ በኩረ ምውታን በኩረ ትንሣኤ ነውና ፈጠረኒ የሚለው ተነገረ። ተግባር የተባለው የሰው ባህሪ መዳን፣ መቅድም የተባለው ከቅድስት ድንግል ማርያም የነሳው ስጋ ክርስቶስ ብትን አድርጎ ያስቀምጣል ማለት ነው። ብትን አድርጎ እንደውም ኢዮብና የሚከት ትምህርትም እየሰማችሁ ነው። ተጠንቀቁ፣ ተጠንቀቁ። ፍዳን አጠፋ ነው የሚለው። ፍዳን አጠፋ፣ ነፍሳትን አዳነ። ወነሰተ አብያተ ጣዖት ወአርኅወ አናቅጸ ምሕረት፣ አብያተ ክርስቲያናትን ይከፈቱ፣ አብያተ ጣዖታት ይዘጉ ብሎ አዋጅ ነገረ። ይህችም ቅድስት ቤተ ክርስቲያን ናት ይላል። ይህችም ቅድስት ቤተ ክርስቲያን ናት። ስልጣኑ ከጠፋ፣ ዲያብሎስ ከተሻረ፣ ሞት ከተወገደ በኋላ ሕይወትን ለማግኘት ደግሞ እኛ ወደ ክርስቶስ እንመጣለን። ሕይወትን ለማግኘት፣ ሕይወትን ለማግኘት ወደ ክርስቶስ መጥተን ሕይወትን እንድናገኝ ደግሞ ቅዱስ ሥጋውን ክቡር ደሙን ሰጠን እያለ ይናገራል ማለት ነው። ከሞት መዳን ብቻ በራሱ ድህነት አይባልም። ከሞት መዳን ብቻ በራሱ ድህነት አይባልም። ከሞት መዳን ፈርሶ በስብሶ መቅረት ሁሉም ፍጥረት ቀርቶለታል። የሚያምነውም የማያምነውም ይነሳል። ትንሣኤ ሙታን አለ።
መቼስ የማያምኑት በመሬት እንደ እንስሳው ፈርሰው በስብሰው ነው የሚቀሩ የሚል ትምህርት የለም። ሕይወትን ለማግኘት ግን ወደ ክርስቶስ መምጣት፣ የልጅነት ጸጋን ማግኘት፣ በመንፈስ ቅዱስ መታተም፣ በቅዱስ ሥጋው በክቡር ደሙ መኖር ግድ ነው። እኛ ድህነት ብለን የምንናገርለት ድህነት ይሄ ነው። ድህነት ብለን የምንናገርለት ክርስቶስ በመስቀሉ ዓለምን ሁሉ አዳነ ሲባል ደግሞ ሳያምኑ መንግስተ ሰማያት ሰተት ብሎ መግባት ተሰጠ ማለት አይደለም። ሳያምኑ እንደው ዝም ብሎ ሄዶ መንግስተ ሰማያት ገቡ ማለት አይደለም። ገቡ ማለት አይደለም። የዲያብሎስ መርገም፣ የዲያብሎስ ስልጣን ተሻረ፣ ሞት ድል ተነሳ። ይሄ ብቻ ግን ለመዳን በቂ ነው አይደለም። አምነን መሄድ አለብን። ምንም እንኳን ከአዳም ዕዳ በደል ነፃ ብንሆንም ዳን ማለት አይደለም። አይደለም ከአዳም ዕዳ በደል ነፃ ስለሆንን ዳን ልንል ቀርቶ ስለተጠመቅንም ዳን ማለት አንችልም። ልጅነት ስለሆነ ሊወሰድ ስለሚችል ማለት ነው። ኃጢአት ክህደት ስለሚያጠፋው፣ ኃጢአት ክህደት ስለሚያጠፋው። ስለዚህ ይሄንን ፈጠረን የሚለውን እንደዚህ አድርጎም ለምእመናን ለድህነት ሰጥቶ ይተረጉመዋል ማለት ነው። ለምእመናን ለድህነት ሰጥቶ ይተረጉመዋል። ስለዚህ ቅድም እንዳልኩት ነገር እንዳላበዛ ሃይማኖተ አበውን ዛሬ በተወሰነ መልኩ ቀንጨብ ቀንጨብ አድርገን አይተናል። ነገ ደግሞ እንደዚህ ጥያቄ የሚነሳባቸው ለምሳሌ ስምዓት 124:19 ላይ አንዱን እንኳን ዛሬ already አይተነዋል። እስመ ክርስቶስ ኢፍጡር ፍጡር ሀብሮ በአሐዱ ህላዌ የሚለው እሱ ቅድመ ተዋህዶ እንደሆነ ያው እኛ ብንስማማም ተከታዮች የሚባሉት ሰዎች አልተስማሙም እና ስለማያዳምጡ እሱን አይተናል ዛሬ። ነገ በዋነኝነት የምናየው ስምዓት 124 ላይ ያለውን ቃል ይሆናል ማለት ነው። ስምዓት 124። እግዚአብሔር በረዳን መጠን ለሁላችንም የራቀውን አቅርቦ የረቀቀውን አጉልቶ አይነ ልቦናችንን ከፍቶ ያስረዳን። ከዚህ ከቲክቶክ አጨብጫቢነት እንውጣ። ክርስቶስ ቲክቶክ ላይ አይደለም ያለው፣ ክርስቶስ ልባችን ውስጥ ነው። ክርስቶስ ሰው ላይ ያለ አይደለም። እንዲሁ ዝም ብሎ ቲክቶክ ላይ የተመሰረተች ይመስል ቤተክርስቲያን ጴንጤው ራሱ ይገርመኛል። እንደነሱ የሆነ እንትን አድርገው ነው መሰለኝ የሚያስቡት። ለነገሩ ሽንት ቤት ውስጥ የተመሰረተ ሃይማኖት ሌላ መቼም ጥሩ ነገር እንደማይኖረው የታወቀ ነው። ማርቲን ሉተር Sola Fide የሚለው ሀሳቡ ሲመጣለት ሽንት ቤት ውስጥ ቁጭ ብሎ ነበርና በሽንት ቤት የተጀመረ ሃይማኖት ስለሆነ በሆይ ሆይ የሚፈርስ ይመስላቸዋል። አይደለም። ሆይ ሆይ አይደለም እየመሰረተን፣ ሆይ ሆይ አይደለም የሚያፈርሰን። በዚህ መሀል የሚጠፉ ነፍሳት ይኖራሉ። እግዚአብሔር ይመልሳቸው ብለን እንጸልያለን። እግዚአብሔር ይመልሳቸው ብለን እንጸልያለን። ስለዚህ ክርስቲያኖች ልብ አድርጋችሁ መጻሕፍትን ከማወቅ ይልቅ ክርስቶስን ወደ ማወቅ ኑ። ክርስቶስን ወደ ማወቅ ስል ምን ማለት ነው? መሐሪ መሆን፣ አፍቃሪ መሆን፣ ትሁት መሆን፣ ልዝብ መሆን፣ ለንግግር ቀስ ያለ መሆን፣ እነዚህ እነዚህ ሁሉ ክርስቶስን ማወቅ ናቸው። መጻሕፍትን ማወቅ ደግሞ እንደምታዩት የሚያስታብይ ነው። ትህትና ከሌለው ቅድም ያሳየኋችሁ ግራፍ ላይ መጨረሻው ትዕቢት የሚሆን ከሆነ ምንም ዋጋ የለውም። መጨረሻው መሰዳደብ ከሆነ ምንም ዋጋ የለውም። መጨረሻው መናናቅ፣ መጠፋፋት፣ መጠላላት ከሆነ ምንም ዋጋ የለውም። ማር ይስሐቅ እንደሚናገረው ብዙዎችን አስተምረህ ወደ አሚነ እግዚአብሔር ከምትመልስ አንተ ራስህ ስጋህ የምትጎስም ይሻላል ብሏል ቅዱስ ማር ይስሐቅ ማለት ነው። ቅዱስ ይስሐቅ። ስለዚህ ፍጻሜው ትህትና እንዲሆን ክርስቶስን እንወቅ መጀመሪያ። ፍጻሜው ምስጢር እንዲሆን ክርስቶስን እንወቅ መጀመሪያ። ከዚያ በኋላ ቃላቱን እንዴት እንረዳለን፣ የተጻፈውን እንዴት እንረዳ፣ እንደዚህ የሚሉት ነገሮች ራሳቸውን ችለው ሥላሴ እንደወደደ ይገልጥልናል። አንዱ አምላክ ጌታችን ቅዱሳን እንደወደዱ መጠን ይረዱናል ማለት ነው። እና በእኔ በኩል እንግዲህ ይችን ትመስላለች። ማሳያቸው በጣም ወሳኝ ወሳኝ ክፍሎች ይኖራሉ። የዛሬ ግን ክርስቶስ ምንም እንኳ ፍጹም ሰው ቢሆን ፍጹም ፍጡር እንደማይባል ተረድተናል ብዬ አስባለሁ። ብዙ ክፍሎችን ስላሳየው ከሃይማኖት አበው ሀሳቤ ግልጽ ይመስለኛል። ናቲ ያለህ ኔትወርክ እያስወጣ እያስገባው ነበረ መሰለኝ። ቅድም መጀመሪያ የገባ እሱ ነውና ሀሳብ አልሰጠም። ናትናኤል አለ?
አለውኝ። ቀሲስ ስላሉ ለእሳቸው ቅድሚያ እንስጥና እንቀጥላለን።
ኩናቴ እግዚአብሔር ያክብርልኝ።
ምናልባት ናቲ ቀሲስ ሀሳብ ስለሰጡ በኋላ ላይ እየጠበበ ወደ እንዲያቀኑልን የተበላሸውንም እንዲያርሙልን እሳቸው መጨረሻ ላይ ቢናገሩ ጥሩ ይመስለኛል። ይስሙን ይታዘቡንና ምን እያሉ ነው እነዚህ አላዋቂዎች ብለው መጨረሻ ላይ ያርሙናል ማለት ነው። እንደዛ ይሻላል ናቲ።
አዎ እንግዲህ ካላችሁ ምን ይደረጋል። ቀሲስ ይፍቱኝ ይባርኩኝ፣ ቅነቶትን ይጠብቅልኝ።
ከእግዚአብሔር ይፍታ።
አሜን። እንግዲህ ወንድሞች እንደሰማችሁት ነው። ከንጹህ ምንጭ ሲቀዳ በዚህ መልኩ ይብራራል። ትምህርታችን ተለዋዋጭነት ያለው ምንም ነገር የለውም። ወጥና ቋሚ የሆነ ሀሳብ ነው። በውስጥም ስንወያይበት የነበረው ሀሳብ ከዚህ አቋም አንጻር ነው። ይሄ ዝሩ የሆነ ወይም ደግሞ ምንነቱ ያልታወቀ ከየት መጣሽ የሌለው ሀሳብ አንስተን አላወራንም። በስጋው ፍጡር ነው ሲባል አይ አይደለም ያልንበት ምክንያት ሊቃውንት ቤተክርስቲያን ስለተናገሩ ቤተክርስቲያንም ስለምትል እንዲህ ያሉ አካላትም ስለተወገዙ ከሚወገዙ አካላትም ደግሞ ላለመሆን ጭምርም ራሳችንን የጠበቀን ስለሆነ ነው ያንን የተናገርንበት ዓላማ አንደኛው። ምክንያቱም ይህንን የማድረግ ስልጣን ያላት ቤተክርስቲያን ነችና ስህተት ሲኖር ከባድ ነው። ስለ ተዋህዶ ስንናገር እንግዲህ በማኅፀነ ድንግል ሁለቱም ባህሪያት በፍጹም ተዋህዶ ቢዋሃዱ ምንድን ነው የሆነው? ሁለት ባህሪነት ጠፍቶ አንድ የባህሪ አንድነት ተገኝቷልና ምን ሆኗል? በክርስቶስ ውስጥ ወይም በጌታችን በመድኃኒታችን በኢየሱስ ክርስቶስ ውስጥ ምን ሆኗል? የመለኮታዊ ባህሪና የስጋ ባህሪ በፍጹም ተዋህዶ ጸንቶ ይኖራል አይደል? ይህንን ነው የምንናገረው። ይህንን ነው የምንናገረው። ቅድም በነገራችን ላይ ትልቅ point ሲያሳያችሁ ነበር። ፍጡር ወኢ ፍጡር እያለ ሃይማኖተ አበው ላይ ታላቁ ሲያሳይ የነበረበት ክፍል ወ የምትለዋ ክፍል እና ተብላ አትተረጎምም ብሎ ተናግሯል። እንዲሁ ደግሞ መልሶ ምን ብሏል? የተፈጠረና ያልተፈጠረ ባህሪያት ተዋሃዱ ብሎ ደግሞ አሳይቶናል። ይሄ በቃ ግልጽና ግልጽ ምላሽ ነው። የተፈጠረ የሚለው ገንዘቡ ያደረገውን ስጋውን ነው። እና አትናቴዎስም ሲናገሩ የነበሩት ይህንን ነው። በግብረ መንፈስ ቅዱስ በድንግል ማርያም ማኅፀን ምንን በቅጽበት ዓይን ስጋን ፈጥሮ ተዋህዶታል ብለን እናገራለን። ይህንን ስናይ ደግሞ ምን ይባላል ከተባለ በባህሩ የማይራብ የማይጠማ መለኮታዊ ባህሪ የሚራብ የሚጠማ የስጋ ባህሪ ገንዘቡ በማድረጉ ወይም ቢዋሃደው ስጋ የማይራብ የማይጠማ ምን ሆኗል ማለት ነው? ሆኗል ማለት ነው። ስጋ የማይራብ የማይጠማ ሆኗል። እንዲሁም ደግሞ መለኮታዊ ባህሪውም ደግሞ እንደዚሁ በስጋ ባህሪ የሚራብ የሚጠማ ሆኗል። ይህንን ማወቅ ያስፈልገናል። በቃ ፍጹም ተዋህዶ ማለት ይሄ ነው። በህማም በሞት የማይለወጥ ባህሪ አካል ደግሞ ምን ሆኗል? ቃል በህማም በሞት የሚለወጥ ባህሪ ስጋን ቢዋሃድ ባህሪ ቃል ምን ሆኗል? በተዋህደው ስጋ ህማምን ሞትን የሚቀበል ሆኗል። ለዚህ ነው እኮ በዕለተ ስቅለት ኦ ዘጥዕመ ሞተ በስጋ የምንለው አይደል? በስጋ ሞትን ቀመሰ ስንል እኮ ለብቻው ከፍለን ስጋ ሞተ መለኮት እንትን እያልን አይደለም። በስጋ ሞተ እያልን ስንናገርበት በባህሪው ሞት የማይስማማው መለኮት ገንዘብ ባደረገው በስጋው በኩል ግን ምን ሆነ? ሞትን ቀመሰ ብለን እናገራለን። አንዳንዴ አገባቡን ጠብቀን መቀጠል ያለበትን ቦታ ላይ ስንተረጉሙ ትክክለኛ ምላሹን እናገኛለን። ይሄ ግልጽና ግልጽ የሆነ አስተምሮ ነው። ቤተክርስቲያናችን የምትቀበለው ይሄንን ነው። በጣም መጠንቀቅ ያለብን ነገር ግን ምንድን ነው ሲባል ከተዋህዶ በኋላ ይሄ የስጋ ባህሪ ነው፣ ይሄ የመለኮት ባህሪ ነው ተብሎ ይነገራል ወይ ነው? በፍጹም እንደዛ አይባልም። በነገራችን ላይ በፍጹም ይሄ ምንታዊነትን እንዳያስከትል በጣም ጥንቃቄ ያስፈልጋል። ምክንያቱም ይሄ በስጋ ባህሪ ነው፣ ይሄ በመለኮት ባህሪ ነው እያለን የምንሄድ ከሆነ ምንታዊነት ነው ያመጣው። ስለዚህ ክህደት ያመጣል ማለት ነው። ፍጹም ሰው ነውና እንደ ፍጹም ሰውነቱ በላ ቢባል እንጂ ምኑ አንልም፣ በሰውነቱ በላ ብለን አንናገርም። በጣም አነጋገራችን ላይ ጥንቃቄ የሚያስፈልገው እሱ ላይ ነው። እንደ ፍጹም ሰውነቱ በላ ቢባል እንጂ ምን አይባልም፣ በሰውነቱ በላ አንልም። ፍጹም አምላክ ነውና እንደ ፍጹም አምላክነቱ አይራብም ቢባል እንጂ ምን አንልም። በአምላክነቱ አይራብም ማለት አይደለም። ስለዚህ ድህረ ተዋህዶ መለኮታዊ ባህሪ ወይም አይራብና አይራብም፣ አልተራብም፣ አይታመምና አልታመመም፣ አይሞትምና አልሞተም ማለት ስጋ ባህሪውን እንዲሁም ደግሞ የባህሪ ተዋህዶ የለውም ማለት ስለሆነ በጣም ጥንቃቄ የሚያስፈልገው የአማርኛ አጠቃቀማችን ልዩነት አላቸው ይመስለኛል። ትልቁ ችግራችንና ክፍተታችን ይሄ የአማርኛ አጠቃቀማችን ላይ ነው። ከዚህ በፊት ወንድሞች እንደታዘቡት እኔም በነበርኩበት ቦታ ላይ አንድ ቃል ሲነሳ ሰምቼ ነበር። ከዳዊት ልሳን ነው እንዳልለውም ተደጋገመ። የቃላት ልዩነት በጣም ትልቅ ችግር እንደሚያመጣ ያወቅኩት ያን ቀን ነው። እመቤታችን ክርስቶስን የወለደችው መልዕልተ ፍጡራን ስለሆነች ሳይሆን ክርስቶስን በመውለዷ መልዕልተ ፍጡራን ተባለች ተብሎ ትምህርት ሲሰጥ ሰማን በወንድሞች። ላቲ ስብሐት እኔ እንደዚህ አይደለም፣ የቤተክርስቲያንን ትምህርት አይደለም። ቅዳሴ ማርያም ላይ እኮ አባ ሕርያቆስ በቅዳሴው ምንድን ነው የሚለው እኮ ወደ ምድር ማሻተተ እንዳንቺ ያለ አላገኝም እኮ ነው የሚለው። እንደሷ ያለ በምድር ላይ ባለመገኘቱ ከፍጡራን በላይ ሆና ስለተገኘች የመንፈስ ቅዱስ ማደሪያ የወልድ ደግሞ ስጋዋን ከፍላ የምትሰጥ እናት ሆና ተገኘች። ቃል እኮ ቃል ስጋ ሆነ እየተባለ ሲነገር የነበረው እኮ ምንድን ነው? ከእመቤታችን በነሳው ስጋ ነው አይደል? ለዛ ማደሪያነት ለአምላክ ማደሪያነት ተመረጠች ሲባል ምን ማለት ነው? ለአምላክ ማደሪያነት እኮ የተመረጠችው መልዕልተ ፍጡራን ሆና ስለተገኘች ነው። ይህንን ቃል ገለበጥንና ወንድሞች ምን ብሎ ሲያስተምሩ ሰማን? መልዕልተ ፍጡራን ስለሆነች ሳይሆን ክርስቶስን በመውለዷ ምክንያት ምን ሆነች አለ? መልዕልተ ፍጡራን ተባለች ብሎ ሲያስተምሩ ሰማን። ያ ማለት ምን ማለት ነው? ላቲ ስብሐት ክርስቶስን በመውለዷ ክብርን አገኘች የሚል አይነት የምንፍቅና ትምህርት ግን የማይመስል ይሄ በማር የተለወሰ መርዝ እንደሚባለው ቅርቅር እንዳይነሳኝ የሚባል አይነት ትምህርት ተሰጠ። እንደዚህ አይነት የቃል ስህተቶች አሁንም ተደጋጋሚ ስህተቶችን እየሰሩ ነው። ለምን ከተባለ ቅድም ታላቁ ሲያብራራው በደንብ ሰምታችሁታል። ምናልባት እኔ በጣም ኔትወርክ እያስቸገረኝ መብራትም ስለሌለ ወጣ ገባ እያልኩ ነበርና ክርስቶስ በስጋው ፍጡር ነው ከተባለ ያ ፍጡር የተባለው ስጋ አምልኮትን ይቀበላል ወይስ አይቀበልም? ጥያቄ የምናነሳው። ይቀበላል ካልን ፍጡር ነው፣ አምልኮትን እየተቀበለ ነው። Already ፍጡር እያመለክን ነው ማለት ነው። ፍጡርን የሚያመልክ ደግሞ ምን ይሁን? የተረገመ ይሁን ይላል። ታዲያ እንዴት ልናስታርቀው ነው? እሺ እንዴትስ ልንሆን ነው? እነዚህን ሀሳቦች በጣም መጠንቀቅ ያስፈልገናል። በስጋው ፍጡር ነው ተብሎ ከተዋህዶ በኋላ በፍጹም አይነገርም የምንልባቸው ብዙ ምክንያቶች አሉ። ቤተክርስቲያንም አትልም። በነገራችን ላይ ቅድመ ስጋዌ ቅድም ሀሳቡ በጣም clear ስለታየ በጣም ታላቁ ረጋ ብሎ ስላሳያችሁ ሃይማኖተ አበው ላይ መደጋገም አያስፈልግም እንዳያሰለች ማለት ነው። ቅድመ ስጋዌ የተነገሩ ነገሮችን አሁን ድህረ ስጋዌ አምጥተን መቀጠል ማለት ችግር ያመጣል። ለምን ካላችሁኝ ምላሽ የተሰጠባቸው ክፍሎች አሉ። ምላሽ የተሰጠባቸው ክፍሎች ምንድናቸው ሲባል ክርስቶስ የነሳው ስጋ ወይም ደግሞ ቃል የነሳው ስጋ ከሰማይ ይዞ መጥቶ ነው። ድንግል ማርያም ምን አላደረገችም? ስጋን ከሷ ስጋ አልከፈለም አልወሰደም የሚል ሲባል እንደ ማደሪያ ተብሎ በነገረ ስጋዌ ላይ የማይነገሩ የቤተክርስቲያን ቃላቶች አሉ። የማይነገሩ ቃላቶች አሉ። እንዲህ እንደ ማደሪያነት ተጠቀመባት ተብሎ እንዳይታለፍ የተሰጡ የሊቃውንት ምላሾች አሉ። የተሰጡ የሊቃውንት ምላሾች አሉ። ያ ምላሽ ውስጥ አንደኛው አሁን በወንድሞች የተጠቀሰው ምላሽ ምንድን ነው ሲባል ክርስቶስ ከሰማይ ይዞ የመጣው ስጋ የለም፣ ፍጡር ስጋን ገንዘቡ አድርጓልና ያም እንዲሆን የአብርሃም ዘር የዳዊት ዘር ባልተባለ ነበር ከሰማይ ይዞት በመጣ ቢሆንማ ኖሮ ብለው በሃይማኖተ አበውም በሊቃውንት ሐተታም ተነገረ። ምክንያት ከተባለ ደግሞ እኔ የዳዊት ስርና ዘር ነኝ አለ። የዳዊት ስሩም ዘሩም ከሆነ መገኛውም እሱ ነው፣ የፈጠረውም እሱ ነው፣ ገንዘብ ያደረገውም ደግሞ ያንኑ ነው ማለት ነው። የፈጠረውን ስጋ እኮ ነው ገንዘቡ ያደረገው። ስለዚህ የፈጠረውን ስጋ ገንዘቡ ለማድረጉ ያ የተዋሃደ ወይም የነሳው ስጋ ፍጡር መሆኑን ለማጠየቅ የተነገረውን ቃል አምጥተን በነገረ ስጋዊ ላይ ወይም ከተዋህዶ በኋላ ክርስቶስ በስጋው እንዲህ ነው ተብሎ በፍጹም አይቀጸልለትም። በፍጹም ማለት ነው። ቃል ይዘን አንሩጥ። ይሄ በጣም ወንድማዊ ምክር የሚሆነው ቃላትን ይዘን መሮጥ ለኛ በጣም አይገባንም። ምክንያቱም ኦርቶዶክሳዊ አረዳድም አይፈቀድልንም እንደዚህ። ምን ማለት ነው? አንዳንድ ቃላቶች ልክ እንደ ሰብል እርሻ ነው ይላሉ አይደል ሊቃውንት። እንዲሁ ዝም ብለን ብንቆርጥማቸው ምንም የማይሆኑ አሉ። እንዲሁ ደግሞ ስንቆርጥማቸው ችግር የሚያመጡ አሉ። ምንም ደግሞ የማይፈጥሩ አሉ። ስለዚህ ትርጓሜ የሚፈልጉ አሉ። ያለ ትርጓሜ እንደዚሁ ደግሞ የሚቀመጡም አሉ። ቢተረጎሙም ባይተረጎሙም ደግሞ ችግር የማያመጡ ቃላቶች ይኖራሉ። እንደዚህ አይነት sensitive የሆኑ ቃላቶች ግን በጣም በጣም አንደኛ የወንበር ትምህርት ነው እንጂ ይሄ በአደባባይ በእንትን የሚቀጸልም አይደለም፣ ያው ደመር ትምህርትም አይደለም። እውነት ለመናገር ግን ያው አንዴ ከተነሳ አይቀር ሀሳቡ ይብራራ ከተባለም በዚህ ልክ ነው የሚብራራው። ነገረ ስጋዌ ላይ በጣም ጠለቅ ብለን ማየት የሚጠበቅብን ብዙ ሀሳቦች ቢኖሩ እነዚህ ላይ ባንደርስም አንዴ ተነስቷልና ስላየናቸው ጥሩ ነው። ስለዚህ እነዚህን ቃላቶች በተዋህዶ የማይነገሩ ቃላቶች አሉ። ውላጤ፣ ሚጠት፣ ይሄ ቱሳሄ፣ ቡዋዴ፣ ትድምርት፣ ተላጽቆ፣ ተቃርቦ የሚባሉ ቃላቶች አሉ። እነዚህ ቃላቶች በጣም ጥንቃቄ ይፈልጋሉ፣ የማይነገሩ ማለት ነው። በነገረ ስጋዌ ውስጥ ተጋብሮ የሚባል አለ፣ ተዋውጦ የሚባል አለ። ምናልባት አዲስ እንዳይሆንባችሁ እነዚህ ሀሳቦች ፈጽሞ አይነገሩም ማለት ነው። ስለዚህ በጣም በጥንቃቄ ማዳመጥ ያስፈልጋልና ምን ተባለ፣ መጽሐፍ ምን ይላል፣ ቤተክርስቲያን ምን ትላለች የሚለው እንድናይ ነው። በጣም ጊዜውን ሰውቶ የሁሉ ሰዓት ሰፊ ማብራሪያ ለሰጠን ለወንድማችን ለታላቁ እንግዲህ እግዚአብሔር ቃለ ሕይወት ያሰማልን፣ እግዚአብሔር የአገልግሎቱን ዋጋ ይስጠው በእውነት ማለት ነው። እኛ እንኳን ሰለቸን ስንል ሳይሰለች ብዙ የሚተጋ ልጅ ነውና እግዚአብሔር ይጠብቀው። እኔ አበዛውኝ፣ ይቅርታ።
አሜን። እሺ ቤተ ጉባኤ እንደምን አሉ? ትልቁን እናስቀድምና
ሰላም ናችሁ? እንደምን ዋላችሁ?
እግዚአብሔር ይመስገን ሰላም ውለዋል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አምልጦኛል መሰል ብዙ የደረስኩበትን ግን ያው ተምሬያለሁ በደንብ። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አባታችንንም ናትናኤልንም ሰምቻለሁ፣ ያንተንም የታላቁን ሰምቻለሁ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
እንደ ምናልባት የሚጨምሩት ነገር ካለ ቢጨምሩልን ጥሩ ነው።
ያው እንግዲህ ብሎታን ናትናኤልም አንተም በደንብ አድርገህ ተንትነኸዋል። ናትናኤል በይበልጥ ወደ መጨረሻ የተናገረው የሰው አእምሮ የማይሸከማቸው ሊሸከማቸው የማይችሉ አሉ። በምስጢረ ስጋዌ እጹብ ተብለው የሚያልፉ የሚታለፉ እንግዲህ ከሰው አቅም ከሰው አእምሮ በላይ ያሉ ማለት ነው። እና እንደዚያ ነው። አሁን እኔ እንደው የሰራዊት ጌታ እግዚአብሔር ይችን ዓለም ሲፈጥር እምኀበ አልቦ አምጥቶ የፈጠራቸው አሉ። እምግብር ግብር የፈጠራቸው አሉ። እንግዲህ አዳም የተፈጠረው ከማንኛው ነው? ታላቁ ከእምኀበ አልቦ ነው።